ሙያ ብቻ ሳይሆን ተመክሮዬም ነው። እኛን የመሰሉ ልጆች ናቸው ሲያስገድሉ የነበረው። ስለዚህ ብዙ ትግሎች የሚጨናገፉት ውስጥ ገብተው እንትን በማለት ነውና አልጠራጠርም፣ ይኖራል ብዬ አስባለሁ። ግን አሁን ባለበት ደረጃ ለዚህ ለሰርጎ ገቦች እና ለባንዶች እንመቻለን። ኦ አንተ የ Mister X ደጋፊ ነህ፣ እኔ የ Mister Y ደጋፊ ነኝ። በዚህ ያነታርኩናል። እኛ ድጋፋችን የሚሆነው ለመርሁ የአማራው ህዝብ ህልውናውን ለጊዜያዊ ህልውና ብቻ ሳይሆን ለዘለቄታ ህልውናውን ለማስጠበቅ በኢትዮጵያ ምድር የፖለቲካ የመንግስታዊ ስልጣን መያዝ አለበት። ይሄ ስለሆነ ይሄ ነው መርሁ እንጂ እከሌ መጣ እከሌ ሄደ የሚለው በሩን ይከፋል። ስለዚህ ለሱ ምቹ ሆነን አንገኝ። ባንዳዎች ይኖራሉ። እንኳን በአሁኑ ጊዜ ህዝብህን እያስራበብህ ልጆችህን እየጎተተ ምንድነው ማጎሪያ ነው ምንድነው የሚለው ይሄ kidnap እያደረጉ ገንዘብ አምጡ የሚሉት ይሄ ሁሉ የሚካሄድበት ውሎ መግባት የሚጨነቅበት በስነ ልቦና የተመታ ህዝብ አዲስ አበባን እንግዲህ እንደምታየው ነው። በእንደዚህ አይነት ውስጥ በገንዘብ እየገዛ የሚልካቸው በጣም ብዙ ሊኖሩ እንደሚችሉ ግልጽ ነው። በዛ ላይ ደግሞ የአማራው ህዝብ የፋኖ ማነሳስ ህዝባዊ ስለሆነ ቅድም እንዳልኩት በጎሬላ በሚስጥር በተለያዩ አመራሮች እየተመራ የመጣ ስላልሆነ ሲሰለጥንም እየታየ ሲጓዝም እየታየ ስለዚህ ምቹ ነን። ከዚህ መቀየር አለበት። ከዚህ መቀየር የምንድነው በዚህ መንግስት ላይ እንኳን ማዕቀብ ያላደረገ ምሁር ነው። ካንተ ጋር አልበላም አልጠጣም፣ ካንተ ጋር አልገበያይም፣ ካንተ ጋር ይሄን አልሰራም ብሎ እንኳን አድማ ያላደረገ ነው። አይ እሱን ካልማ ምናምን የሚልህ ነው። ኢኮኖሚ ይወድቃል ይልሃል። There is no economy። ኢትዮጵያ ውስጥ ኢኮኖሚ የለም። ኢኮኖሚ በአብይ እጅ ነው። ሁሉንም ለስለላ ሁሉንም ለጥቅም ነው የሚያውለው እና በውጭም ያለው በውስጥ ያሉት በእርግጥ እምነቴ ከፋኖ ውስጥ ከዚህ ተሻሽቶ ምን ብሎም ውጣ ውረዱን ታግለው ትግሉ ራሱ ፈተናው ራሱ አጥርቶ ያወጣቸዋል። እንዳይራዘምባቸውና ከሚገባው በላይ እንዳይጎዱ ስለማስብ ስለምሳሳ ነው እንጂ ትግሉ ራሱ በመሃላቸው ያለውንም ሆነ ሁሉንም አጥርቶ ያወጣል። ግን ከወዲሁ በሕክምና እንደምንለው ነው፣ ከመታከም መከላከል prevention የተሻለ ነው than treatment። እንደዛ ከፈረሰች እንደገና ከምንሰራት ኢትዮጵያ እንዳትፈርስ፣ በቁሙ እንዲሞት ከሚደረገው አማራ እንዳይሆን፣ በቁጥር እንኳ ቢተርፍ ራሱን ሆኖ እንዲገኝ፣ አማራውን ለማጥፋት ይመኛሉ ሲባል ፋኖ mercenary አይደለም። ፋኖ የማንም ቅጥረኛ ወታደር አይደለም። ለነጻነቱ ለሀገሩ የሚያደርገው ነው። እኛ ደግሞ ከዚህ ገንዘብ ብናዋጣ ሀሳብ ብናዋጣ ለማንም ብለን mercenary አይደለንም። ቅጥረኛ ሀሳብ ሰጪዎች እኮ አሉ። ዛሬ በዚህ ህገ መንግስት አውጡ፣ ተነገ ወዲያ በዚህ እንትን ማኒፌስቶ አውጡ፣ በዚህ ደልሉት፣ ይሄ የመግለጫ የ document ማአት አለ። እንደዚህ አይነት ቅጥረኛ ምሁራን አይደለንም። እኛ በሚያስፈልገው ቦታ ተደራጅቶ ራሱን አጠንክሮ እንዳይሄድ ዝም ብሎ በቃ የከሌ ደጋፊ አሁን ስብሰባ አድርጓል፣ የሸዋ እንትን ጥሪ አድርጓል፣ የወሎ እንትን ጥሪ አድርጓል እያለ mercenary አደረገን፣ ቅጥረኛ አደረገን። እንዲሁ ውይይቱ ራሱ ይቀፋሃል። አቶ ሀብታሙ፣ እኛ ለእንትና ይሄን ያህል ሰጥተን ነበር፣ ለከሌ እንዲህ አይነት እከሌ እንዲደረሰን፣ እንዴት ህዝባችን ቢያንስ ነው በፈጠረ እንዴት ብናሳንሰው ነው? እናቶቻችን አባቶቻችን ሲነግሩን እኮ ገበሬው ምኑም ስንቅ ይዛ በእንስራ በአቅማዳ ገበያ የምትሄድ መስላ ለፋኖች በጣሊያን ጊዜ ስንቅ ታቀብላለች። አቀበልኩት ብላ አትናገርም። ጉራ አይደለም፣ mercenary ቅጥረኛዋ አይደለም። እኩል ለነጻነት ታጋይ መሆን አለ። መሬት መገደብ የለበትም። የ geographical እንትናችን አይገድበንም። አገር ውስጥም ባንዳ አለ፣ አገር ውስጥም ከሃዲ አለ፣ አገር ውስጥም ሆዳደር አለ። እዚህም እንዲሁ ናቸው። እዚህ እንደውም
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ በተለይም በአማራ ህዝብ ላይ የተከፈተው ጦርነትና የአማራ ህዝብ ራሱን ለመከላከል እያደረገ ያለውን ተጋድሎ መሰረት አድርገን እንድንወያይ እንግዳ ጋብዘናል። የዛሬ እንግዳችን ዶክተር አበባ ፈቃደ ነች። ዶክተር አበባ ፈቃደ እንግዲህ ቀደም ሲል ጀምሮ በተለይም አማራ ከኢትዮጵያዊነቱ አይውረድ፣ አማራ በአማራነቱ እንዳይደራጅ ሰፊ ዘመቻ ይደረግ በነበረበት ወቅት ጭምር አማራ በአማራነቱ መደራጀትና ራሱን መከላከል አለበት፣ እየመጣበት ያለው አደጋ አደገኛ መሆኑ ካለበት ችግር ሊወጣ የሚችልበት ሁኔታ አስቀድመው ከሚያሳዩ ጥቂት በጣት ከሚቆጠሩ የአማራ ልሂቃን ወይም ምሁራን መካከል አንዷ ነች። ዶክተር አበባ ፈቃደ እንግዲህ በሙያዋ የስነ አእምሮና ስነ ልቦና ባለሙያ ነች። በተለይም በሴቶችና ህጻናት ላይ የሚደረጉ ጥቃቶችን ጨምሮ ሴቶች ራሳቸውን አደራጅተው ለመብታቸው እንዲታገሉ በዚህ በዲያስፖራም የተለያዩ ተቋማትን በማቋቋም በመምራት የበኩሏን አስተዋጽኦ አድርጋለች። በተለይ አማራ ብሔርተኝነት ደግሞ በግልጽ ያለ ይሉንታ አማራ አማራ ነኝ ብሎ ራሱ እንዲያደራጅ ተደጋጋሚ ጥሪዎችና አስተያየቶችን ትሰጣለች። እንግዲህ ዶክተር አበባ ፈቃደ ያው በአክብሮት ውይይታችንን እንድንቀጥል ፈቃድ ሰጥታኛለች። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ ከወዲሁ በአክብሮት እንጋብዛለን። ጤና ይስጥልን ዶክተር አበባ ፈቃደ፣ በድጋሚ እንኳን ደህና መጣሽ። ረዘም ያለ ጊዜ እየሆነን ነው። እንኳን በድጋሚ ተገናኘን።
እግዚአብሔር ይመስገን አቶ ሀብታሙ፣ አንተም እንደምን ሰነበት። በድጋሚም እንድንገናኝ ፈቃድህ ስለሆነ በጣም ደስ ብሎኛል። አመሰግናለሁ።
እግዚአብሔር ይስጥልኝ፣ ከልብ አመሰግናለሁ። እንግዲህ አዲሱ ዓመት የመጀመሪያ እንግዳችን ነሽ ዶክተር አበባ። የአማራ ተጋድሎ ቀደም ሲል ጀምሮ እንግዲህ በተለይ ይሄ ለውጥ መጣ ተብሎ ኦሮማራ በሚል ከመጠለፉ በፊትም የነበረሽን ስጋት የምትገልጫቸው ጉዳዮች ነበሩ። አሁን ደግሞ በአማራ ሕዝብ ላይ በቀጥታ ጦርነት ታውጆ 1 ዓመት ከ8 ወር በላይ ሆኖታል። አማራን እንግዲህ በ3 ወር ውስጥ ትጥቅ ብቻ ሳይሆን ቀበቶ እናስፈታለን በሚል እብሪት ሌላው ቀርቶ አማራ የሚባል የለም፣ እዚች ደብረ ብርሃን አካባቢ ነው አማራ ያለው፣ አምስት ስድስት ቦታ እንከፋፍላለን የሚለው ፉከራ ሁሉ ነበር። ዋናው የጦርነቱ ዓላማ እሱ ነበርና ከዛ ተነስቶ እንግዲህ አማራ ሕዝብ ራሱም በልጆቹ በፋኖ ልጆቹ አማካኝነት ከፍተኛ ተጋድሎ እያደረገ ነው። ነገር ግን በተጋድሎ ያህል ደግሞ ይሄን ትግል ጠብቆ እስከ መጨረሻ ለማድረስ የተለያዩ ችግሮች፣ ፈተናዎችን እንዴት ይቋቋም የሚሉ ጉዳዮች ይነሳሉና ላንቺ በአሁኑ ወቅት እየተካሄደ ያለው የአማራ ተጋድሎ ዳር እንዲደርስ ምን ምን ጉዳዮች ላይ ትኩረት መደረግ አለባቸው?
እሺ፣ በጣም ጥሩ ጥያቄ ነው አቶ ሀብታሙ። አሁን ያለንበት ሁኔታ ቀደም ሲል እንደዘረዘርከው እኔም ሆነ ሌሎች አስቀድመን የታየን በኢትዮጵያ ሕዝብ ላይ ወይ በኢትዮጵያ እንደ ሀገር በሕዝብ ደግሞ በአማራው ላይ የተደረገው ጥቃት የሚደረገው ጥቃት አስቀድመን ካልተቋቋምነው እየተባባሰ እንደሚሄድና እስከ ሕዝብ አሁን genocide እንደምንለው እስከ እልቂት ድረስ ሊያደርሰን እንደሚችል ጥቆማ ነበረ። እንግዲህ ጠላትን ማወቅ በጣም አስፈላጊ ነው። አንዱ አሁንም ቢሆን የአማራው ትግል በተለይ አሁን በፋኖ በኩል የሚመራው የአማራው ትግል ግብ ላይ እንዲመታ ምን ምን መደረግ አለባቸው ላልከው፣ በቅድሚያ እንቅፋቶች ሊኖሩ እንደሚችሉ ህዝባዊ ትግል ነው። ጠላቶች የኢትዮጵያ ጠላትና የአማራው ህዝብ ጠላት እንዲሁ ዝም ብሎ የመንደር ጠላት አይደሉም፣ ጠላቶች አይደሉም። በውጭም ሀገር በተለያዩ በአካባቢያችን ባሉ ሀገሮች በምዕራባውያን ወዘተ ለረዥም ጊዜ የታቀደበት ያው ኢትዮጵያን ለመምታት ኢትዮጵያን ሀገራዊና ሉዓላዊነቷን ለመድፈር የተደረጉ ጥረቶች ሁሉ ከጥንት ጀምሮ ማለት ነው፣ በጦርነት በምን በቅኝ ግዛት የተሞከረው ሁሉ ሳይሳካ በሚቀርበት ጊዜ እንደ ህዝብ አማራውን ማጥፋት ማለት ዝም ብሎ በአካል ብቻ እሱም እየተደረገ ነው ብቻ ሳይሆን በአስተሳሰቡ፣ በማንነቱ፣ ራሱን ሆኖ እንዳይገኝ፣ በባህሉ፣ በቋንቋው፣ በሁሉም መስክ እንዲመታና እንዲጠፋ ማድረግ ለኢትዮጵያን ለሚጠሉ ኃይሎችና ለማጥፋት ለሚመኙ ኃይሎች ዋና target ዋና ኢላማ ሆኗል። ስለዚህ ይሄንን አሁንም አጥብቀን እንደገና መገንዘብ አለብን። ለህልውና ትግል በሚታገልበት ጊዜ የአማራው ህዝብ በተለይ እንደምታውቀው ቀደም ሲል መሳሪያውን በደርግ ጊዜ ተቀምቶ ያለ መሳሪያ ነበር። በወያኔም ጊዜ እንደዚሁ ነበር። አሁን በራሱ ኃይል ተነሳሽነት የጠላቶችም ድጋፍ አለ። አይን አውጥቶ የመጨፍጨፍ ፍላጎት ለማጥፋት መነሳሳቱና ራሳቸውን እያጋለጡ በመምጣት የራስ አድን ወይም የህልውና ጥያቄዎችን ለመመለስ ራሱን አስታጥቆ በመታገል ላይ ነው እና ራሱን አልሞትም ወይም ያልሞት ተጋዳይነት ብቻ ሳይሆን የአማራው ትግል ዘለቄታ ያለው ህልውናውን የሚያስጠብቀው እነዚህን ለምን ጠላት እንደተነሳበት፣ እነማን እንደሆኑ ጠላቶቹ፣ በምን በምን መልክ እንደሚመጡ ሀሳብንና አመለካከቱን ስልታዊ በሆነ መንገድ ተግባራዊ የማድረግ ሂደት ነው የሚጠበቅበት። በጦር ሜዳዎች ላይ እንደምናውቀው የአማራው ህዝብ በታጋይነቱ በነጻነት ወዳድነቱ፣ በጀግንነቱ የሚጠየቅ አይደለም። ታሪካዊ ማንነቱ ነው። በባህሉ በደም ስሩ ውስጥ የተቀናጀ ነው። ግን በጦር ሜዳ የሚደረገውን ትግል የማሸነፍ ብቻ ሳይሆን ጦርነቱን የተከፈተበትን ሰፊ ጦርነት ማሸነፍ እና መወጣት አስፈላጊ ነው። ይሄም የሚሆነው እንግዲህ እንደምታውቀው አንተ ፋኖ የሚለው የባህላዊ ማንነት እና ምንነት ታሪካዊ ማንነቱ አገርና መንግስት በነበረበት ጊዜ ወይም የራሱ መንግስት በነበረበት ጊዜ ጠላት ሲመጣ የአገር ጎበዝ ተደራጅቶ ተነስቶ በአካባቢው ባሉት የጀግና የጎበዝ አለቃ እየተደራጀ ለጦርነት ይሰማራል፣ ድል አድርጎ ይመለሳል። የመንግስትን የመመስረት ወይም ደግሞ ንጉሶች ስለነበሩ በዛን ጊዜ ንጉስ ስላለው መንግስት ስላለው ሀገራዊ ህልውና ስላለው የጀግንነቱን ስራ ከተወጣ በኋላ ጠላትን ካሸነፈ በኋላ መንግስትና ሀገር ይቀጥላል። አሁን ያለበት ልዩ ተግዳሮት ለህልውናው ብቻ መነሳቱ ሳይሆን በላዩ ላይ ይሄንን ህልውናውን ለጊዜው ለወቅታዊ ነገሮች ብቻ ሳይሆን እስከ ዘለቄታው ሊያጠፋው የመጣ ኃይል እንዳለና የራሱ የሚለው መንግስት እንደሌለው ነው። የራሱ የሚለው የእሱን ጥቅም የሚያስጠብቅለት ህዝባዊ ጥቅሙንም ሆነ ሀገራዊ ጥቅሙንም የሚያስጠብቅለት ኃይል አለመኖሩ ብቻ ሳይሆን በታሪክ መንግስት የሚባለው ኃይል ራሱ ቀደም ሲል እንደጠቀስከው ጦርነት የሚያካሂድበት ነው። ስለዚህ ተጨማሪ ከጦር መሳሪያ ከማንሳቱ ከሚችለው በላይ ማለት ነው የሚችለው መዋጋትን ይችላል። ይሄን ያውቃል። ይሄ ግን እንዲሳካ ከተፈለገ ለተለያዩ እንቅፋቶች፣ ለተለያዩ መሰናክሎች፣ ሰርጎ ገቦች፣ በወሬ በፕሮፓጋንዳ በተለያየ ነገር ሊያፈርሱት የሚችሉትን ነገሮች የሚወጣበት ዘዴ ግን ቀደም ሲል እንደጠቀስነው አንተም እንዳልከው ለህልውናው በሚል ነው እንጂ የተነሳው እንደ ሌሎች ይሄ በዓለም ላይ እንደሚታየው አንድ መንግስት ለመገልበጥ ተነሳስቶ የጎሬላ ትግል አድርጎ ድርጅት አቋቁሞ የተነሳ አይደለም። ስለዚህ የጎደለውን ነገር የማሟላት ኃላፊነት ይኖርብናል ብዬ ነው የማስበው። ይኸውም በተደራጀና በተቀናጀ መልክ ስልታዊ መርሁን ተግባራዊ የሚያደርግበት ድርጅታዊ አስፈጻሚ ኃይል ያስፈልገዋል ማለት ነው። ይሄን ስል ምንድነው የሚታገሉ ሰዎች በጦር ሜዳ የሚታገሉ ሰዎች ጦርነቱንም መንግስትንም መሆን ድርጅትንም ማቋቋም የፖለቲካንም ስራ መስራት የኢኮኖሚውንም ስራ መስራት የፕሮፓጋንዳውንም ስራ መስራት ቢቻልም እንኳን ለድል አያበቃንም፣ ትግላችንን ያራዝማል፣ ያለ አላስፈላጊ መስዋዕትነት ያስፈጥራል። ይሄ እንግዲህ አንዱ የተደራጀ በውስጥ ማለት ነው የተደራጀ ኃይል በመርህ የታነጸ በግለሰቦች ሳይሆን በመርህ ምንድነው አላማዬ፣ ምንድነው መርሄ፣ ይሄን መርህ ደግሞ ግብ የማስገባበት መሳሪያዎቼ ምንድን ናቸው? በእርግጥ ጠመንጃ አንዱ ነው እንደምታውቀው፣ ግን መርህንና አላማን ተከትለን ከሄድን ያንን ደግሞ አስፈጻሚ የሚያደርገው ጠንካራ ድርጅት፣ ጠንካራ የደህንነት ክፍል፣ ጠንካራ የኢኮኖሚ ክፍል ያስፈልገዋል ብዬ ነው የማስበውና እንደው በድፍኑ መነሳቱን ተነስቷል። ግን በተከላካይነት መቀመጥ ለዘለቄታው ለአማራው ሕዝብ ነጻነትም ሆነ ህልውና አያስከትልለትም፣ አያስመጣለትም። ቀጣይና ዘላቂ የሆነ ህልውና ዛሬ ዝም ብዬ እየተከላከልኩ ቤት ሲመጡ ጦር እያነሳው ሳይሆን ይሄ ሁኔታ ይሄ የታቀደበት ጦርነት በአጠቃላይ የታቀደበትን ጦርነት የሚያሸንፍበትና ዘለቄታዊ ህልውናውን የሚያስከብርበት በተደራጀ ኃይል ቀደም እንዳልኩት በዘረዘርኳቸው ዙሪያዎች በተደራጀ ኃይል የፖለቲካ ባለስልጣን የአገሩ ባለቤት የስልጣን ባለቤት መሆን አለበት። ይሄ ቅድም እንዳልከው አማራው እንዴት በአማራ ይደራጃል ምን ሲል ጎሰኛ ሆኖ አይደለም ያን የምንቀሰቅሰው የነበረው ወይም ጎጠኛ ሆኖ አይደለም፣ በእንትኑም የለም በተፈጥሮውም የለበትም። ትልቅም ከሚያደርገው አንዱ እሱ ነው አማራው። ሆኖም ግን ከጊዜው ጋር ትሄዳለህና እየመጣ እየመነጠረ ሲመጣ ሲያጠፋ መመከት ግዴታ ነው። ዝም ብለን በሌላ የፖለቲካ ትርክት አንያዝ ያልኩበት ምክንያት የዛሬ 20 ዓመት ጀምሮ ቀደም ሲል ደግሞ ከኛም በፊት ከነ ፕሮፌሰር አስራት ጀምሮ ይሄን አደጋ የታያቸው ሰዎች ነው። ሊያጠፋ የመጣ ነው፣ ከምድረ ገጽ ሊያጠፋ በሁለንተና ሊያጠፋ የመጣ ነውና ተደራጅ ነው ያልነው። አሁን ደግሞ ባለንበት ሁኔታ በየጊዜው በጦር ሜዳ በሚደረገው ትግል ብቻ ሳይሆን ይሄንን ነፃነቱን አሁን የተነሳበትን ግብ ላይ የሚያደርሰው በይሉኝታ ዝም ብሎ አይኛ እኮ የፖለቲካ አይደለም፣ አይኛ እኮ ለስልጣን አይደለም በሚል አይደለም። የስልጣን ባለቤት ህዝብ የስልጣን ባለቤት መሆን አለበት። አማራው የራሱን ህልውና የሚያስጠብቅበት ቀደም ሲል እንደገለጽኩት መንግስት ስለሌለው መንግስትን የመመስረት፣ የራሱን አገራዊ መንግስትን የመመስረት፣ በዛ ውስጥ የራሱን መብትና የራሱን ህልውና ማስከበር፣ ጥንታዊ ማንነቱን ማስከበር፣ የስልጣኔ ባለቤትነቱን ማስከበር፣ የራሱን ትንሳኤ ማስከበር ዘለቄታ ያለው ስራ ነው። ያ የሚሰራው ደግሞ ለዚህ ብቁ የሆነ ማለት ነው። ለዚህ የተደራጀ፣ ዝም ብሎ በየጊዜው በጦር ሜዳዎች የሚደረጉትን እኔ አንጀቴ ስለሚሰፈሰፍ ነው ለወጣቶቹ ልጆች በከንቱ መስዋዕትነታቸው ከንቱ እንዳይሆን የሰመረ እንዲሆን በሚል ነው። ለዚህ የሚሆን መንግስትን ለግቡ ማለት ነው፣ ለዘለቄታ ግቡ የአማራ ህዝብ በአጠቃላይ ለኢትዮጵያም በአጠቃላይ ስልጣን ይዞ የራሱ የመንግስት ባለቤትነት እስከሌለው ድረስ ዝም ብሎ በየቦታው እየታገለና በየጊዜው ጦር ሜዳ እየሄደ ህይወቱ እንደዛ እንዲሆን የሚፈልጉለት ጠላቶች ስላሉ ያ እንዳይሆን ለስልጣን የሚያበቃው ድርጅት ያስፈልገዋል። ድርጅታዊ መዋቅር ያስፈልገዋል። ብዙ ወጣቶች እንደምታውቁት በተለያየ መንገድ ተማሪውም ገበሬውም ሁሉም ነው ፋኖ ውስጥ የገባው። ይሄ ለህልውና ብሎ ቢነሳሳም አደረጃጀት፣ አቀነጃጀት፣ አቀነባበር ያስፈልገዋል። Effective እንድንሆን ማለት ነው። ጉልበት በከንቱ እንዳይጠፋ፣ ህይወት በከንቱ እንዳይጠፋና ለነሱ መሳሪያ እንዳንሆን አማራውን በዚህ ትግል እየጎተተ በማስኬድ ቀስ በቀስ እንዲዳከም በህዝብ ላይ የሚመጣ ነገር ነው እና እንዲዳከም፣ ህዝቡም እንዲሰለች እና ከሚገባው በታች በሚያገኘው ነገር settle እንዲያደርግ የሚያስደርጉ ሁኔታዎች ስለሚፈጠሩ ያን የሚቋቋም በዓላማውና በመርህ ላይ የተመሰረተ ዘለቄታዊ በኢትዮጵያ ምድር ላይ ከዳር እስከ ዳር፣ አማራው ደግሞ አራት ክፍለ ሀገር አይደለም ቦታው፣ ጠቅላላ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ የሞተላት፣ የመሰረታት፣ የሚታገልላት፣ ሁሉንም አስተባብሮ አቅፎ የኖረላት ሀገሩ ነች። በዚህ በመላው አገሩ ውስጥ በባለስልጣንነት፣ ይሄ ቅድም ያልኩት አይ ስልጣን አያስፈልግም አይደለም። ስልጣን ከሌለው በምን ያስፈጽመዋል? የሌሎች ተለማማጭ ነው የሚሆነው። ወይ አብይ ወይ ሌላ ወይ ከሌ ሲመጣ ወይ ይሄኛው ወይ ደጉ ሲመጣ ወይ ከሌ የሚጨቁኑት ሰዎች መጥተው እስኪያድኑት ድረስ የሚፈጥር ስነ ልቦናዊ ይሄ mindset የምንለው የአስተሳሰብ ሁኔታዎች እንዲፈጠሩበት ይሆናል። ያ እንዳይሆን አሁን እንደተደራጁ አሁን እንደተነሱት በጦር ሜዳ ፖለቲካዊ ስልጣን ሊወስድ የሚችል በመርህ በፖለቲካ መርህ የታነጸ ድርጅት ያስፈልገዋል። ይሄ ድርጅት ይሄ ሌሎች እየተነሱ ምንትስ ያስፈልገዋል፣ ማኒፌስቶ ያስፈልገዋል ምናምን በሚለው አይደለም። ሌላ ሰው በሚለው ወይ ጠላትም ወይም ደግሞ ይሄ ሪፎርም ትንሽ እንደው መሸንገያ ነገር እንዲሆን አይደለም። ማንነቱን አውቆ ከመሰረቱ ማነኝ እኔ፣ ምንድነኝ እኔ፣ ምን ነበርኩ እኔ የሚለውን ከዚህ ከከንቱና ከሐሰቱ ትርክት በወጣ ደረጃ ያን እውቀት ያን እምነት የአማራው ህዝብ የመንፈሳዊ እምነት ያለው ህዝብ ነው። የጀግና ህዝብ ነው። አብሮነትን፣ አብሮ መኖርን፣ አብሮ ማስተዳደርን የሚያውቅ ህዝብ ነው። ይሄን መሰረት ያደረገ የፖለቲካ ስልጣን ለመያዝ ከሆነ ትግሉ ስልቱን በዛ መልክ ነው መሆን ያለበት። ስልቱን በዛ መልክ ነው እና እንደው ሌሎች ጥያቄዎች ሲነሱ በተጨማሪ ሄድበታለሁ። ግን መሳሪያ መነሳቱ፣ ፋኖ ለራሱ ህልውና መነሳቱ እንዳለ ሆኖ አሁንም አማራው ከድሮን ጥቃት፣ ከመገደል፣ ከመሳደድ፣ ከድህነት፣ ከረሃብ አልዳንም። ሊድን የሚችለው የራሱ destiny፣ የራሱን ፍጻሜ፣ የራሱን ህልውና አስተማማኝ በሆነና ዘለቄታ በሆነ መንገድ የፖለቲካ ስልጣኑን በሚይዝበት ጊዜ ነው። ለዚህ የሚያበቃ ስራ መሰራት አለበት። ይሄ ደግሞ እምርታን ይጠይቃል። ይሄ ደግሞ አሁን እንደምናየው እንደምታውቀው አንተም ጋዜጠኛ ነህ ታውቃለህ። ግን ብዙ ዩቲዩቦች አሉ። ይሄ social media ው የሚባለው በነ አብይ ሰላዮች የተሞላ ነው። በእንደዛ አይነት በፕሮፓጋንዳ ወከባ እምርታውን ይዞ እንዳይሄድ፣ ማለትም ከተነሳበት የተለያዩ ዝም ብሎ ቁንጽል አስተሳሰቦች አሉ። አይ እኛ እኮ ገና 20 ዓመት አልሆነንም ምናምን አይደለም። አማራው ያለው ጥቃት ያለው ኢላማ የተደረገው እንደዚሁ እንደ ሌሎች የሚታይ አይደለም። ስለዚህ ያ ህዝባዊ አነሳስ ህዝባዊ መልክ እንደያዘ በእምርታና በጉልበት በጊዜ አጠቃቀም ነው ሊወጣው እንጂ እንደ ሌሎቹ guerrilla fighter ሆኖ 20 ዓመት ስላልተቀመጠ ገና ነው፣ አዲስ ስለሆነ ነው የሚለው አባባል ሁሉ አይጠቅመውም። ምክንያቱም ሁሉ ነገር በውስጡ አለ። ጥቃቱም ከ50 ዓመት በላይ የተካሄደበት ነው። ገና አዲስ አይደለም። ትግሉም ለረዥም ጊዜ የተካሄደ ነው። ለይቶ ስላልወጣ ነው። አሁን መሳሪያ ይዟል። ስለዚህ በጊዜ መጠቀም በጣም በጣም አስፈላጊ ነው ብዬ ነው ለወንድሞቼና ለእህቶቼ የምመክረው። ሁሉ ነገር በጊዜው ካልተደረገ፣ ጽንስ በጊዜው ካልተወለደ፣ ካለፈም ሙቶ ነው ይወለዳል፣ ካላለፈም ይጨናገፋል። ማንኛውም የህይወት ስራ፣ ማንኛውም የተፈጥሮ ህግ ጊዜ ነው የሚወስን። ስለዚህ ሳንታለል፣ ሳንወናበድ፣ በሚፈጠሩ ሁኔታዎች፣ በዕለት በዕለት በሚፈጠሩ ሁኔታዎች ሳንያዝ ወደ ግባችን ነው መመልከት ያለብን። የፖለቲካ ባለስልጣን ይሄ ዝም ብሎ በድርድር በምናምን የሚባለውን አይደለም ምለው፣ ከጥንት ከውስጡ በመንፈሱ ውስጥ ለብዙ ሺህ ዓመታት የኖረው ይቀሰቀሳል አለ። ይሄ በባዮሎጂም ያለ ነው። የሚገርም ግን ሲዳፈን ደግሞ ይዳፈንብሃል፣ በጭቆና፣ በወሬ፣ በምን። ይሄው ላለፈው 50 ዓመት አማራውም ሆነ ኢትዮጵያ እንዳልሆነች ሆነናል። እና ይሄ የሚሆነው ለምንድን ነው? ሁሉ ነገር በጊዜ ስለማንጠቀም ነው። በጊዜ እንድንጠቀም አሁን ዝም ብሎ የምን ጦረኛ እንደ ሶሪያ ወይ እንደምን የጦር ሜዳ አድርገናት እንድንቀርና የተወሰኑ የአረብ ወኪሎችም ሆነ የምዕራባውያን ወኪሎች እንደ አብይ አይነቱን እያስቀመጡ እነሱ ሀብቷንም ልማቷንም ሁሉንም እየበዘበዙ አማራውን በትነውና ገለው ኢትዮጵያንም በታትነው ለመቀመጥ የሚሹት ሰዎች መሳሪያ እንዳንሆን ጭራሽ በአስቸኳይ አማራው በፍጥነት የማይቻለው ቢሆን አልልም፣ ይሄን ስለሚችል ስለሚቻለውና ማድረግ ስለሚችል በውስጡ ስላለው ስለሆነ ያን ፍጻሜ ላይ ማድረስ አለበት። ስለዚህም እስከዛሬ ከሚደረገው ነገር ወሬውን ቀንሶ፣ ነገሮችን ሳናስቀድም፣ ከፈረሱ ጋሪውን ሳናስቀድም፣ ለፕሮፓጋንዳ ሰለባ ሳንሆን፣ አስተማማኝ የሆነ ስልጣንን የሚያስይዘው የችግሩን ምንጭ፣ የችግሩን ስረ መሰረቱን ስሩን መንቀል ያስፈልጋል። ስር ነቀል ሲባል ዝም ብሎ ለሌላው change አይደለም። ስሩ መነቀል አለበት። ለአማራው ሕዝብ ጠንቅ የሆነው መርዝ መነቀል አለበት ከኢትዮጵያ። ይሄን ካልነቀልንና ይሄን መንግስት ለዛ ስርን ሰዶ እንዲቀመጥ ያደረገውን መንግስት መንግለን ካልጣልን በፈለግከው መንገድ ስንታገል ብንኖር መሰረታዊ ለውጥ አይመጣም። ስለዚህ ያን መሰረታዊ ለውጥ ለማምጣት የሚያስችለን ከወሬው፣ ከፕሮፓጋንዳው፣ ከሚዲያው ተቆጥቦ serious ስራ ሲሰራ መወራትም የሌለባቸው ነገሮች አሉና ለዘለቄታው ትግሉ እንዲቀጥል ለማለት ነው። ትንሽ አስረዘምኩት አቶ ሀብታሙ።
ከልብ አመሰግናለሁ። መሰረታዊ ጉዳይ ነው የተነሳው ዶክተር አበባ። እንግዲህ ዋናው አንዱ ይሄ ትግል የውስጥና የውጭ ፈተናዎች አሉ። ያው የምታውቂ ነው። በዲያስፖራም የነበሩ ፈተናዎች አሉ። በስርዓቱ ስልጣን ላይ ባለው ኃይልም ከሱ ተገዳዳሪ የሆኑ ኃይሎችም ዞሮ ዞሮ የአማራን እንቅስቃሴ በጤናማ መንገድ የማያዩ ሁሉ በሁሉም አቅጣጫ እንግዲህ የተለያየ ፈተና ለመስጠት ሲሞክሩ ቆይተዋል። ዋናው ግን አንዱ ትልቁ ፈተና አማራው የራሱ ውስጡ የበቀሉ ባንዳዎች ፈተና ነውና በተለይ ቀደም ሲል እንግዲህ ብአዴን የሚባለው ያው ከስያሜው ጀምሮ በህወሓት የተሰጠው ነው። ቀደም ሲል የነበራቸው ተልኮ ዛሬም ደግሞ ስም ተለውጦ ለስሙ የአማራ ብልጽግና ይባል እንጂ አብይና ጓደኞቹን ተልኮ ለመፈጸም የሚንቀሳቀሰው ኃይል በተለይ ዛሬም ድረስ ፈተና የሆነበት አማራን እርስ በርስ እናጋድላለን በሚል ሚሊሻውን እያሰለጠነ የሚገኘው ኃይል እንደ አማራ የመጣበትን ጥቃት እንዳይቆም በጋራ ደግሞ ጎንደር፣ ጎጃም፣ ሸዋ፣ ወሎ እያለ እንዲከፋፈል ከዛም አልፎ ደግሞ ወደ መንደር ወደ ቀበሌ እንዲሄድ ደግሞ ሰፊ ስራ እየተሰራ ያለበት ሂደት አለና በተለይ አማራው በዚህ ደረጃ ተነስቶ ለህልውናው ሲታገል ባንዳው ፈተና ይሆናል የሚል ግምት ነበረሽ ወይ? ከዚህ አጣብቂኝ ከዚህ አደጋስ እንዴት ወጥቶ ትግሉን መጠበቅ ይቻላል? ባንዳው መሳሪያ ሆኖ እንግዲህ ይህን ትግል ለማኮላሸት ከፍተኛ ስራ እየሰራ ነው። በተለይ በውጭ ያለውን ሁኔታ በኋላ እናነሳዋለን። በሀገር ውስጥ ያለውን ሁኔታ ግን ትግሉ ከነዚህ ፈተናዎች ውስጥ እንዴት ራሱን ጠብቆ ወደፊት መጓዝ ይቻላል? ባንዳ ላይ እየተወሰደ ያለው የተለሳለሰ አቋም ነው ትግሉን ያራዘመው የሚል አንድ ምክንያት ይነሳልና አንቺ እንዴት ነው ሁኔታዎች የምትታዘቢው?
ልክ ነው። ጠላትን ማወቅ ያልኩበት ጠላትማ ምንጊዜም ጠላት ነው ይባላል። ባንዳዎች በጣሊያንም ጊዜ ነበሩ። እኔም እንኳ ተማሪ ሆኜ የ high school ተማሪ ሆኜም ባየሁት በኢህአፓ ትግል ውስጥ እንደ ኢህአፓ አይነት ድርጅትን እንዲፈርስና ለተነሳበት ዓላማ እንዳይውል የሆነው በእንደዚሁ አይነት በሰርጎ ገቦች ነው። ይሄ ደግሞ ጠላት ይሄን ማድረጉ ይጠበቅበታል። ስለዚህ ቅድም ያልኩበት ምክንያት እነዚህን ድርጅቱ የጠበቀ በደህንነት በምን የጠበቀ አሰራር በመርህ ያልኩበት ምክንያት የጠራ አንድ ምንም የሚባል ነገር አለ እዚህም ሀገር በተለያየ መንገድ የምንገልጸው ነው። ከአንድ የጠራ ሀሳብ የበለጠ ኃይል አለው ከሚሊዮን ያልጠራ የደፈረሰ ሀሳብ ይባላል። ስለዚህ የጠራ ሀሳብ ስልበት ምንድን ነው? ጠላቶች እነማን እንደሆኑ እንደምን አድርገው ሊገቡ እንደሚችሉ ከወዲሁ መታወቅ ያለበት ነው። እስከ ዛሬም ድረስ በወያኔም ጊዜ አይተህ እንደሆነ በውጭም ሆነ በውስጥ እየገቡ አማራውን በስነ ልቦናው በማታለል የአብይን እንትን እናስታውስ። አብይ የአማራው ህዝብ ሀገር ወዳድ ነው፣ ኢትዮጵያን ይወዳል፣ ሃይማኖተኛ ነው፣ አብሮነትን ይወዳል። ይሄን ካልከው በቃ እጁን ይሰጣል፣ ልቡን ወከክ አደርገዋለሁ ነው ያለው። ለእሱ እኛ ጠላት ነን አይደል? ጠላት በመሆናችን የጠላትን ባህሪ አጥንቶ ነው የመጣው። ስለዚህ የእኛም ደግሞ የጠላቶቻችንን ባህሪ በምን በምን በዚህ ረሃብ በበዛበት፣ ችግር በበዛበት፣ ብዙ ነገር በተጓደለበት፣ እውቀት ባነሰበት ዘመን ላይ በሰፊው አሰፍስፈው እኛን መስለው፣ ብአዴን የምትለውን ብቻ አይደለም፣ እኛን መስለው እኛን ተናግረው ሊገቡ እንደሚችሉ ከወዲሁ መታወቅ አለበት። ይህን እኔ የአፍሪካኖችንም ትግል፣ South Africa የተለያዩ ትግሎችን፣ የ African American ም ትግል ብትመለከት በየትም ሀገር ሰዎች የሚሸነፉት በሰርጎ ገብ mind ኣቸውን፣ የአእምሯቸውን ትጥቅ የሚያስፈቱ ኃይሎች ሲገቡ ነው መጀመሪያው። ስለዚህ ይሄም አንደኛ ይጠበቃል። ሁለተኛ ባደረጉ ቁጥር እኛ መመለስ የለብንም። እነሱ ባደረጉ ቁጥር በዚህ በኩል መጣ፣ ብአዴን በዚህ ሊመጣ ነው፣ እከሌ በዚህ ሊመጣ ነው፣ ባንዳዎች በዙ፣ ይሄ እንዳለ መወሰድ አለበት። ለዚህ ምቹ የማይሆን አሰራር መፈጠር አለበት። ዲስፕሊን የሚባለው ስርዓታዊ ድርጅታዊ መዋቅርን የጠበቀ የሚስጥራዊ አሰራር በጣም አስፈላጊ፣ ማጣሪያህን ማዘጋጀት እንጂ እነሱ በየጊዜው ዛሬ አንዱ ሰላይ ሆኖ ይመጣል፣ ነገ ደግሞ አመንኩት የምትለው ሊክድህ ይችላል። ይሄ በሰው ልጅ ላይ ያለ ጸባይ ነው። ይሄን ማረም የምንችለው የማጣሪያ የምናንጓልልበት መርህ፣ የፖለቲካ አመለካከታችን፣ የአስተሳሰብ አመለካከታችን፣ መመሪያችን፣ ዲስፕሊናችን፣ ለትግሉ ተገዥነታችን፣ ከግለሰብ በላይ መሆኑ ጉዳዩን ማወቃችን፣ በግለሰብ ዙሪያ እስከተሽከረከርን ድረስ ለዚህ ለሰርጎ ገቦችና ለባንዶች እንመቻለን። ኦ አንተ የ Mister X ደጋፊ ነህ፣ እኔ የ Mister Y ደጋፊ ነኝ። በዚህ ያነታርኩናል። እኛ ድጋፋችን የሚሆነው ለመርሁ፣ የአማራው ህዝብ ህልውናውን ለጊዜያዊ ህልውና ብቻ ሳይሆን ለዘለቄታ ህልውናውን ለማስጠበቅ በኢትዮጵያ ምድር የፖለቲካ የመንግስታዊ ስልጣን መያዝ አለበት። ይሄ ስለሆነ ይሄ ነው መርሁ እንጂ እከሌ መጣ እከሌ ሄደ የሚለው በሩን ይከፍታል። ስለዚህ ለሱ ምቹ ሆነን አንገኝ። ባንዳዎች ይኖራሉ። እንኳን በአሁኑ ጊዜ ህዝብህን እያስራበብህ፣ ልጆችህን እየጎተተ ምንድነው ማጎሪያ ነው ምንድነው የሚለው ይሄ kidnap እያደረጉ ገንዘብ አምጡ የሚሉት፣ ይሄ ሁሉ የሚካሄድበት፣ ውሎ መግባት የሚጨነቅበት፣ በስነ ልቦና የተመታ ህዝብ፣ አዲስ አበባን እንግዲህ እንደምታየው ነው። በእንደዚህ አይነት ውስጥ በገንዘብ እየገዛ የሚልካቸው በጣም ብዙ ሊኖሩ እንደሚችሉ ግልጽ ነው። በዛ ላይ ደግሞ የአማራው ህዝብ የፋኖ ማነሳስ ህዝባዊ ስለሆነ ቅድም እንዳልኩት በጎሬላ፣ በሚስጥር፣ በተለያዩ አመራሮች እየተመራ የመጣ ስላልሆነ ሲሰለጥንም እየታየ ሲጓዝም እየታየ፣ ስለዚህ ምቹ ነን። ከዚህ መቀየር አለበት። ከዚህ መቀየር የምንድነው ለዚህ ምቹ ሆኖ አለመገኘት፣ መሪዎችም የሚባሉት ለዚህ ምቹ የሆነ ሁኔታዎችን አለመፍጠር። ይሄ ደግሞ አሁን ያለንበት ዘመን እንደምታየው social media ምን ኢንተርኔቱ በአንድ በኩል ጠቃሚም ሲሆን በሌላ በኩል ደግሞ double እንትን ያለው ሰይፍ ነው፣ ይጎዳሃል። Seductive ነው፣ ያማልልሃል። እንዴት ነው የሚያማልለው? ባህሪው ነው፣ የኢንተርኔት ባህሪ ነው፣ የ social media ባህሪ ነው እና ወጥቶ መናገሩ ምን ማለቱ እነዚህ ሁሉ መቆም አለባቸው። ያን እነሱ በሚያደርጉት ነገር ሁሉ እኛ እጃችን እኛ አጀንዳ ሰጭና ስለኛ ተነጋጋሪዎች እንጂ ስለ ባንዳዎቹ ብዛት ስለሚፈጠሩት ይህንን መጠበቅ አለብን ባይ ነኝ እኔ። የሚጠበቅ ነው እንኳን የአማራው ትግል፣ ምክንያቱም እንትን ብቻ አይደለም፣ ይሄ ማነው TPLF ወይ አብይ ብቻ አይደለም፣ የተቀነባበረ በብዙ ሳይኮሎጂስቶች በብዙ ስነ ልቦና የተቀነባበረ ለብዙ ዓመታት የተሰራበት ስራ ስለሆነ መንፈሳችን አሁን በስነ ልቦና ባለሙያ የሆነው የስነ ልቦናውን፣ የፖለቲካ ባለሙያ የሆኑት ይሄ ይሄ ስትራቴጂ ቢሆን፣ የጦር ባለሙያ የሆኑት ይሄ ይሄ። ይሄን የምታደርገው ግን የጠበቀ ድርጅት ሲኖርህ ነው። ዝም ብሎ አይደለም። ዝም ብሎ አንድ እንሁንም ሁለት እንሁንም ሶስት እንሁንም አይደለም። እሱም ሁሉ መወራትም የለበት። የድርጅቱ የፋኖ አንዱን የማየው ድካም የጠላቶችን አይደለም፣ በእኛ ውስጥ ያለው እስከጠበቀ ድረስ እንኳን እነዚህንና የአብይን ጦሮች ቀርቶ ጣሊያን super power በነበረበት ጊዜ የመጣውን ያሸነፈ ህዝብ ነው። ጠላቱን ከወዳጁ ለይቶ የሚያውቅ ነው። የኛ አባቶች ሰላይ ሆነው ገብተው እነሱን ይሰልሉ ነበር። እቴጌ ጣይቱ ያደረጉትን ሁሉ ማወቅ አለብን እንጂ ጣሊያን እንዲህ ሊያደርግብን ነው፣ እንዲህ ያደረገብን በሚል ራሳቸውን አያማልሉም። ስለዚህ attractive ነው ያልኩት ሰው የታገለ ስለሚመስለው፣ አስተዋጽኦ ያደረገ ስለሚመስለው በዚህ በቃ በዩቲዩብ ይወራል ብዙ ነገር። አንደኛ የኢትዮጵያ ህዝብ 80%ቱ፣ ከ80%ም በላይ ማለት እችላለሁ። እንኳን ዩቲዩብ እንኳን ሚዲያ ሊያገኝ ቀርቶ የሚበላው እህል ያጣበት ዘመን ነው። ከአፍሪካ ሁሉ ወደ ታች የወደቅንበት ዘመን ወቅት ላይ ነው ያለነው። ዘመኑ የድንቁርና የጨለማ ዘመን ነው። ስለዚህ ለእኛ የሚነገረውም አያስፈልግም ነው የምለው እኔ። አንዳንድ ጊዜ የምናውቀውን አውቀናል። ሊገሉን ሊያጠፉን ማሰባቸው አይደለም፣ እያደረጉ ነው። እያደረጉም ስለሆነ መሳሪያ አንስቷል። ይህንንም ፍጻሜ ላይ ባለድል ለመሆን ምንድን ነው የማደርገው የሚለውን በውስጣዊ ወሬ ሳይወራ ምን ሳይባል የመንግስት ስልጣን ባለቤት መሆን፣ ይህን እሱን እስካላደረግን ድረስ በብዙ ሺህ ከሚታገለው ባላነሰው ቁጥር ሰላዩ ይበዛል። ወደፊት ሰርጎም የሚገባው ይበዛል። ያ ሲሆን ብአዴን የራሱን ፋኖ ይፈጥርብሃል በአንድ በኩል፣ አብይ በሌላ በኩል የከሌን ፋኖ ይፈጥርብሃል። ሌላው ደግሞ ባለማወቅ በመሳሳት መሰለኝ በማለት የምንሰራቸው ስህተቶች አሉ። ስለዚህ ለእነዚህ ሁሉ ምቹ መሆን የለብንም። በተፈጥሮ ያለ ድካም አለ። በተፈጥሮ የሚፈጸም በትግል ውስጥ የሚፈጸሙ መለያየት አለ፣ መጋጨት አለ። እኔ አንድ ወዳጅ ሲነግረኝ ኤርትራውያኖች ከኢትዮጵያ ከመንግስት ጋር ካደረጉት ጦርነት የበለጠ እርስ በርሳቸው የተጋደሉት ይበልጣል ብሎ ያጫወተኝ ሰው አለ። እንደዛ እንዳይፈጸምብን፣ እንደዛ እንዳንሆን የሆነውን ማንነታችንን እንሁን። አማራነት ዝም ብሎ ጎሳነት አይደለም። አማራነት በውስጡ ብዙ እውቀት ያለው፣ ብዙ ፍልስፍና ያዘለ፣ ብዙ እምነት ያዘለ ህዝባዊ አስተሳሰብ ነው። ያን መሰረት ካደረግን ይህን ህዝብ ነፃ የምናወጣው የራሱ ባለቤት ሲሆን ነው። ይሄን ካላደረግን በጎንዮሽ ትግል እንጎተታለን። አሁን አንተ እንደምትለው በአገር ቤትም ይቀጥላሉ። እሱ ነዋ ስራቸው። እና አብይ ለምን ይሄን አደረገ፣ ለምን ባንዳ አሉ ብዙ ሆዳሞች በምድር ላይ ብዙ የሚገዙ፣ ሌላው ደግሞ ቸግሮት ጨንቆት ባይገዛም ዝምታው ራሱ እንደ ባንዳነት ያስቆጥራል። የሚገርም ይሄ ሌላ ጊዜ የምንወያየው ነው። ዝምታው ራሱ እንደ ባንዳነት ነው የሚያስቆጥረን። ከሚያጠቃ ሰው ከጠላት ያላነሰ ዝም እንዲል፣ እንዲለጎም፣ እንዳይንቀሳቀስ፣ ተለማማጭ እንዲሆን የሚደረገው በእነዚሁ ባንዳዎች በሚሰጡት ፕሮፓጋንዳ ነው። ምንም አያስፈልግም እኮ በዚህ በኩል ይሄ ቢነሳ አሁን እንዲህ ማድረግ የለብንም፣ አብይ እንዲህ ካረገ፣ ይሄ ከተቀየረ ምናምን እያሉ ልቡን የሚያዋልሉት ማለት ይሄ ራሱ የባንዳነት ስራ። ስለዚህ ዝምታውም የባንዳነት ስራ ነው። ለፕሮፓጋንዳ ባንዳዎች ለሚያደርጉት ፕሮፓጋንዳ ሰለባም የምንሆነው የራሳችን ለራሳችን ጠላት ሆነናል ማለት ነው። ይህ ሁሉ የሚጠፋው ግን የሚቀነሰው ቅድም እንዳልኩት ጠንካራ የፖለቲካ ድርጅት ፋኖ የራሱ የፖለቲካ wing ኖሮት ወይም ግዴታ ፋኖ መሆን የለበትም። ህዝቡ እኮ ማለት አማራ ወጣቱ ቅድም እንዳልካቸው ወጣቶች ናቸው እዛ ውስጥ ያሉት። የራሴ የስልጣን ባለቤትነትን የሚያስወስደኝ መንገድ ምንድን ነው ብለው ቁጭ ብለው መተለም እንጂ ለእኛ የመጡ የሚነግሩን ምንም ፋይዳ አይሰጥም። በር ይከፍታል ለጠላት፣ ጉልበትን ያስተነፍሳል። ምንም ጥቅም የለውም። ለጊዜው ግን ልባችን ደስ ይለዋል፣ ስንሰማም ደስ ይለናል፣ ሲናገሩ ግን አያስፈልግም። ለዘለቄታ ለአንዴም ለሁሌም ነው ይሄንን መንቅለን መጣል ያለብን። ስር ነቀል ለውጥ የሚባለው ዝም ብሎ ጥራዝ ነጠቅ በሆነው አይደለም። የቁስሉን ምንጭ ማድረቅ፣ መነሻውን ማድረቅ። መነሻው እነ ብአዴን ሌላ ምንድን ናቸው? ይሄንኑ ሲያደርጉ የኖሩት። እነ አብይ ምንድን ናቸው? እነ ወያኔ ምንድን ናቸው? ይሄን ነው የሚያደርጉት። በተለያየ ጊዜ የተለያየ ስትራቴጂ እየፈጠሩ ይሄን ህዝብ እናስረክባችኋለን ይሄን ሀገር ብለው ቃል ገብተው ለአረቡም ለምዕራቡም ለምኑም ቃል የገቡና የእነሱ አሽከሮች ናቸው። አንደኛ። ሁለተኛ ስታስበው በተለይ በጣም እኔ ይገርመኛል። ይሄ ወደፊት ውይይት የሚደረግበት ነው። ለጊዜው አሁን ራስን ማዳንና የራስ ባለቤት የመሆንን በሚል ነው እንጂ ይሄ በኢትዮጵያውያን በዚህ በኦሮሞዎች በምን የምታየው መሳሳት አይባልም። በሚያሳፍር እንደ አፍሪካዊ ህዝብ በሚያሳፍር ደረጃ ለ mental ለአእምሮ ባርነት ዝግጁ የሆነና ተመችቶ የተገኘ ህዝብ ነው። በራሱ ቋንቋ በአፍሪካዊ ቋንቋ እንኳን መናገር የማይፈልግ፣ ራሱን መሆን የማይፈልግ እነዚህ አይነት ሰዎች ታዲያ ለምን አይደለም ባንዳ አይደለም አማራውም ለዚህ ሰለባ ሊሆን ይችላል፣ ሰው ነውና አማራው። ስለዚህ ብዙ ከስረ መሰረቱ ወደፊት የምናየው አለ። ለዚህ ለዘለቄታ ኢትዮጵያ ለዘላለማዊ ህልውናዋና ትንሳኤዋ የምናደርገው ከማንነታችን የራቀ ሂደት ስለነበረብን እሱን በማድረግ ወደፊት የነቁ ጥቂት ደግሞ ቁጥር አይደለም እኮ የሚያስፈልገው፣ ጥቂት ኢትዮጵያውያን ይሄን ያደርጋሉ። ለአሁኑ ግን ባንዳዎቹ ይቀጥላሉ። በተለያየ ጊዜ የተለያየ ነገር ያመጡልናል፣ የተለያየ አጀንዳ ይሰጡናል። በዛ ዙሪያ ሳንሽከረከር እንዳንተ አይነት ሚዲያዎች ጠጠር ያለውን ነገር የጓጎለውን የምናፍታታበት፣ ቅድም እንዳልኩት የተስተካከለና የጠራ ሀሳብ፣ አንድ የጠራ ሀሳብ ከሚሊዮን ሀሳቦች ይበልጣል እንዳልኩት ያን የምናደርግበት የመማማሪያ መድረክ ይሆናል። ብዙ ታስተምሩበታላችሁ፣ ብዙ ታነቁበታላችሁ። አለበለዚያ ግን ዝም ብሎ ለ consumption ብቻ ከተደረገ ትግሉንም ይጎዳል። እዛም ያሉት ወጣቶች ናቸው። እንደ ማንኛውም የሰው ልጅና በእድሜያቸው ክልል ብዙ ፈተና ሊገጥማቸው ይችላል። እና የእኔ ምክር ምንድን ነው? በእርግጥ ጠብቀሽ ነበር ወይ? አዎ። ምክንያቱም እኔ ይገርምሃል ከደሴ የኢህአፓ ኢህአወል የሚባል የወጣት ሊግ ነበረ እና የወጣት ሊግ አባል ሆኜ ስብሰባ ተደርጎ የትልልቆቹ ያሉበት ስብሰባ ተገኝቼ እዛ ውስጥ የነበረው ሰው፣ መሀላችን የነበረው ሰው የደርግ ሰላይ ነበረ እና እኔ ግን የውጭ ሰው ስለነበርኩ ወጣት ለዛን ቀን ስብሰባ ስለመጣሁኝ ሚስጥሩንም ማምለጫውንም ቦታውን ምኑን አላወኩም። ተከበን ስንያዝ ግን በሙሉ እዛ የነበሩት አንዱ በህይወት ያለው የቤቱ ባለቤት አለ፣ ፊላደልፊያ ይኖራል። ሌሎቹ ግን በህይወት የሉም። ለምንድን ነው ይሄ የሆነው? መሀላችን። ስለዚህ እኔ ከድሮም ጀምሮ ከልጅነቴም ጥንቁቅ ነኝ። የት ሰው አብይ እንደዛ ሲለፈልፍ ከአፉ ውስጥ በታች ያለውን ነገር ለማየት የሚያስችለኝ ሙያ ብቻ ሳይሆን ተመክሮዬም ነው። እኛን የመሰሉ ልጆች ናቸው ሲያስገድሉ የነበረው። ስለዚህ ብዙ ትግሎች የሚጨናገፉት ውስጥ ገብተው እንትን በማለት ነውና አልጠራጠርም ይኖራል ብዬ አስባለሁ። ግን አሁን ባለበት ደረጃ ይሆናል ብዬ አላሰብኩም። በእርግጥ ምክንያቱም አሁን ያለበት ደረጃ የሀገሪቷ ሀብትና ልማት በሙሉ ፈሶ በ social media በምንም ሰላዩና ባንዳው የበዛበት ጊዜ መሆኑ በቁጥር ደረጃ፣ ህዝባችን ደግሞ ለ30 ዓመት በወያኔም ራሱ አማራው ስለ ራሱ ማንነት የማያውቅና አለማወቅ ብቻ ሳይሆን አጥፍተን ይሆን የሚል ድረስ የገባበት ጊዜ ነበር። ስለዚህ እነዚህ ሁሉ ቀዳዳዎች ምቹ አደረጋቸው እንጂ እኔ በበኩሌ እነዚህን ሰዎች የሚመጡትን ሰዎች ከላይ የሚናገሩትን ሳይሆን ከንግግሩ ጀርባ ያለው ሀሳብ፣ ከሀሳቡ ጀርባ ያለውን መንፈስ መፈተሽ ያስፈልጋል እና ብጠረጥርም የዚህን ያክል ባይሆን ሁልጊዜም አስባለሁ። አሁንም ከተደራጀን አጥብቀን ከያዝን ምንም ችግር የለም፣ ይጠራል። አንደኛ ባንዳውን ወደዛ መተው፣ ሊገቡ እንደሚችሉ ማወቅ፣ እኛ ግን ለዛ ምቹ ሆነን አለመገኘት፣ ፋኖዎች በሀገራቸው ውስጥ ላሉት በአካባቢያቸው ላለው ህዝብ የሚያስተምሩበት የራሳቸው ካድሬ ኖሮ ውስጥ ለውስጥ በሚስጥር እየተሰራ ነው እንጂ በአደባባይ የሚያደርጉትንም ልዩነታቸውንም እከሌ እንዲህ ሆነ እከሌ እንዲህ ያደረገ፣ በእርግጥ አንድ ጥንክር ያለ ውይይት ያስፈልጋል። የሀሳብና የመርህ ስህተት ካለ ይህም ልክ መስዋዕት ለመሆን ለህዝብ ንቅናቄ ነው። እነሱ ህይወታቸውን ለመስጠት እንዳልፈሩት ሁሉ እንዳልሳሱ ሁሉ እኛም የሚያስፈልገውን ነገር በሀሳብ የደከመ ሀሳብ የሚጎዳን ሀሳብ አመለካከት ካለ በደንብ ልናሸውና ልንታገለው ይገባል። አብጠርጥረን ልንወያይ ይገባል። ይሄ ግን በየቀኑ ለሚደረገው ፋኖ ከሌ እንዲህ አለ፣ በዚህ ወጣ፣ ውጭ ላለ ነው ሸሽቶ ለመጣ አብዛኛው ባንዳ ነው እዚህ የመጣው። ለእኛ ምኑን ነው የሚነግሩን? አንዴ ካወቅን ሊያጠፉን ነው የመጡት ብቻ አይደለም እያጠፉን ነው። ይሄን ካወቅን በኋላ አሁንም ሚዲያዎች እኔ እንደውም ማንጓላያ ዘዴው ያንተን ሚዲያ በጣም አመሰግናለሁ። በጣም የተወሰኑ ጥቂት ካሉ ነው እንጂ አብዛኛው ሳያውቁ ጥፋት ዘመቻ ላይ ነው። በራሳችን ላይ እያጠፋን የጠጠረውን ኢትዮጵያውያን ማን ነበሩ፣ አማራው ምን አይነት ህዝብ ነበር የሚል ትምህርት መስጠት ሲገባን አንደኛው አንዱን መሪ በስልክ ያነጋግራል፣ አንደኛው አንዱን መሪ በስልክ ያነጋግራል። ምን ለማግኘት ምንድን ነው የምናገኘው? የምናገኘው ካለ እኔ ደስ ይለኛል። ምን አዲስ ነገር አለ? አይ አብይ አሁን ደግሞ እንዲህ ሊያደርግ ነው። Of course ያደርጋል። አለቆች አሉት። የአረቦቹ ሸሆች ጀምረው ከአሜሪካኖቹ ከአውሮፓውያኖቹ ያችን ምርጥ አገር ውስጧን መንፈሷን ቦርቡረው ማንነቷን ቦርቡሮ ለመውሰድና ለመቀማት አያት ቅድመ አያቶቻችን ያኖሯትን ለመቀማት አሁን ነው ጊዜው በርታ ተብሎ ተሰዷል። እሱ እላያችን ላይ ቤት እየፈረሰ ህፃናት እየተገደሉ አሁንም አፈረሰ፣ አሁንም ሊገለን ነው፣ አሁንም በድሮን መታን። Yes ይቀጥላል። እንዳይቀጥል የምናደርገው ዛሬ መሳሪያ ያነሱት ልጆቻችን በውጊያ በጦር ሜዳ ላይ በሚያደርጉት ውጊያ ሳይሆን ብቻ ሳይሆን ጦርነቱን የሚያሸንፍ ስልታዊ ተግባር እና ድርጅታዊ አሰራር ያስፈልገናል እንጂ እነሱማ ይኖራሉ። ባንዳማ አለ። እኛ አንመች ለነሱ፣ በማይመች ሁኔታ እንስራ። ዝም አሉ እንዲባልም ያስፈልጋል። የሚያወሩት ሁሉ ሌላ ነገር ሆነብን እንዲባል ያስፈልጋል እንጂ ገዱ መጣ ስለ ገዱ፣ እከሌ መጣ፣ ጃዋር መጣ ስለ ጃዋር። እንዴት አይነት ነው ልባችን እንደዚህ ዝም ብሎ የሚዋልለው? ከአብይ መማር የለብንም እንዴ? እና ስለዚህ አብይን የሚያመጡት እነሱ ናቸው። ያው የአማራ ህዝብ በቃ አማራ በለው ሀገርህን ትወዳለህ፣ ጀግና ህዝብ ነው ካልከው አብሮነትን ይወዳል፣ በቃ ይቀበልሃል ነው የተባለው። አሁን ደግሞ የተለየ ስልት እንጀምራለን። ያን ስልት ግን ለእነሱ ማሳወቅም የለብንም፣ ለጠላትም መንገር የለብንም። በድርጅቶች ውስጥ መጣላት፣ መለያየት፣ የሀሳብ ልዩነት፣ ከሃዲነትም ይኖራል ያለ ነው እኮ በዓለም ላይ ባሉ ትግሎች ከቪየትናም እስከ ፓለስታይን እስከ ምን እስከ ምን እስከ አፍሪካ ትግሎች በሙሉ ያለ ነው። አሜሪካኖች African Americans በ slavery ጊዜ ዴንማርክ ቬሲ የሚባል የነበራቸው ኃይል የሀገሪቷን ስልጣን በሚያስችል ደረጃ የተደራጀ revolutionary ኃይል ነበራቸው። ስልጣን ሊወስዱ ይችሉ ነበር ባለቤት በመሆን ደረጃ። መጨረሻ ላይ ግን በራሱ ውስጥ በመጣ ኃይል ነው ያ ንቅናቄ የተመታው። ስለዚህ ይሄ ያለ ሀቅ ነው። የፖለቲካ ሀሁ እንደሚሉት እዛ ውስጥ ያለ ነው። ለዛ የማይመች አጥር እንስራ፣ ለዛ የማይመች አሰራር እንስራ። አንዱም እኔ ከውጭ ባለ ሰው ያው ለዛ ሰለባ እንዳንሆን፣ እንደ አስተጋቢ እንዳንሆን። ምክንያቱም ዞሮ ዞሮ ፋኖም ሆነ አማራ ማሸነፉ አይቀርም። ግን ብዙ መስዋዕትነት ለምን ያስፈልጋል? ለምን ብዙ በማይነሳ ደረጃ እንድንወድቅ እንሆናለን? ለምን አላስፈላጊ ወጣቶች ይሞቱብናል? ለምን የትግሉ ህይወት ይራዘማል? ማሳጠር ስንችል አቅም ሲኖረን የዛሬ 6 ወር የዛሬ 7 ወር ፋኖ እንደተነሳ በነበረበት momentum ቢቀጥል ኖሮ እና አሁን ለተዳረገው ሰለባ ለወሬ ለመከፋፈል ሰለባ ባይሆን ኖሮ ገፍቶ ቢኬድ ኖሮ በዛ በአንድ ዓላማ ግራ ቀኝ ሳትመለከት ሌሎች ለሌላ ጊዜ ይሆናሉ ብለህ ይሄን ሰው ይሄን ኃይል ማስወገድ አለብኝ ብለህ ብንቀጥል ኖሮ ዛሬ ሌላ ነበር አርእስታችን የሚሆነው። አሁንም ከአሁን በኋላም ወደ መለስ ብለን በዚህ እስከዛሬ በተሄደበት ባለፉት ጥቂት ወራት የምናየው አካሄድ ምንም ነገር አይጠቅመንም፣ አልጠቀመም። ከፈረሱ አናስቀድም ጋሪውን። በመሪዎች ዙሪያ ደጋፊና ተቃዋሚ አንሁን። ማንም የምደግፈው ነገር የምደግፈው የአማራን ህዝብ ነው። የምደግፈው የአማራን ህዝብ ዓላማ ነው። የምደግፈው የኢትዮጵያን ህዝብ ደህንነት ነው። የኢትዮጵያን ሀገራዊ ህልውና ነው። እነዚህ ናቸው መርህ። በዚህ ውስጥ የሚጎዳ ይመጣል፣ የሚሄድ ይመጣል። ዓላማህን ከያዝክ ግን ግብህን ትመታለህ ብዬ ነው የማሸንፈው እንትን የምለው እና ባንዳዎች ይኖራሉ ለማለት ነው። ሀብታሙ በእርግጥ ያሁኑ በገንዘብም በምንም አቅምም ሁሉ ስለተቀየረ የገንዘብ ኃይል፣ ሁለተኛ የሚዲያ ኃይል፣ የማህበራዊ ሚዲያዎች የምን ስለበዙ እንደ ድሮ አይደለምና ያ ደግሞ ሰለባ ያደርግሃል ለማለት ነው እንጂ ይኖራሉ፣ እንወጣቸዋለን። ያን ግን የሚያስደርገውን አስፈጻሚ ድርጅት ሲኖርህ ነው። የፖለቲካ የምንመኘው ነገር የሚያስፈጽም የሚያታግለን ብቻ አይደለም። ትግል እኮ ለዘላለም አይደለም። አንድ ቦታ እንድትደርስ ታግለህ አንድ ቦታ እንድትደርስ ነው እንጂ ህዝቡ እድሜ ልኩን ታጋይ ወይ ጦረኛ ወይ የጦር አውድማ ሆና እንድትኖር አይደለም ሀገራችን። ይሄ ደግሞ ቅድም እንዳነሳው ስታስተዋውቀኝ በሴቶችም በህፃናትም ከዛም በተጨማሪ እኔ አሁን በአጠቃላይ ህዝቡም ለወደፊት ለ psychological trauma ብዙ ጉዳቶች ስለሚደርስበት ያ እንዳይሆንም ነው። መልካም ኑሮ እንዲኖር ስለምፈልግ ነው። የተረጋጋ ኑሮ እንዲኖር እንጂ ሁልጊዜ ዝም ብሎ አለሁ የለሁም እያለ እንዲኖር ረጅም ጉዳት እንዳይደርስበት ጥንቃቄ ከማድረግ ነው። ልጆች፣ ወጣቶችም፣ የሚወለዱ ህፃናቶች፣ ሴቶችም ይሄ ሁሉ ታረዱብን፣ ከማህፀኗ ተሸልቅቆ ወጣ፣ በሉን፣ ደማችን ጠጥ ስንል ምን አይነት ጎጂ ምን አይነት trauma እንደሆነ መቼም ልነግርህ አልችልም። ይሄን ወደፊት አሁን ፋኖ ቶሎ ስልጣን ተረክቦ የስልጣን ባለቤት ሆኖ የእኔ ቢጤ ሰዎች ደግሞ ወገኖቻችንን የምንጠግንበት ይሄ ለወደፊት ቁስል ይሄንን ቁስል የምናክምበት ሁኔታ እንዲፈጠር ነው የኔ ምኞት እንጂ ባንዳማ ባንዳ ነው። የጥንቶቹ ሰዎች ጠላትማ ምንጊዜም ጠላት ነው፣ አስቀድሞ መምታት አሾክሿኪው ነው ብለዋል አይደል? ስለዚህ እንደዛ ነው አሁንም ማስበው።
ከልብ አመሰግናለሁ ዶክተር አበባ። ሌላው እንግዲህ በተለይ ያው የምታውቂው ነው ይሄ ትግል በከፍተኛ ደረጃ ከተንቀሳቀሰ በኋላ አንዱ ፈተና የነበረው ከአገር ውስጡ በተጨማሪ በውጭ የነበረው መጓተት ነውና ዛሬም በዲያስፖራ ውስጥ ያለው ነገር አንድ ሆኖ ትግሉን የመደገፍ ጉዳይ የለም። ይልቅ ለትግሉ እንቅፋት የመሆን ነገር በተለየ መንገድ ይሄን ካልሰራችሁ እንደው ወደ አንድ እንዲመጡም የሚደረገው በጎ ፍላጎት እንዳለ ሆኖ ለዛ ደግሞ እንቅፋት የሚሆኑ አላስፈላጊ ጫናዎች፣ መሬት ላይ ያለውን እውነታ ያለመገንዘብ ነገር የፋኖ አደረጃጀቶችን ተከትሎ አልፎ አልፎም አጠገባቸው የሚያዩዋቸውን ችግሮች መሰረት አድርገው አንዳንድ እርምጃዎች የማስተካከያ ነገሮች ሲያደርጉ በእውነት ሊመሰገኑ የሚገባው መሬት ላይ ያሉ ዋና ዋና የፋኖ መሪዎች፣ ሌላው ቀርቶ ለትግሉ ፈተና የሆኑ በአንድም ሆነ በሌላ መንገድ ትግሉን ለማጓተት ሚና የነበራቸው ግለሰቦች ላይ እንኳን የምርመራ ነገር ወይም አስሮ የማቆየት ነገሮች እንኳን ሲነሱ ሆ ብሎ ደግሞ እነሱን የማሳጣት ነገሮች ሁሉ በግልጽ የሚታይ ነውና በአንድ በኩል የትግሉ ደጋፊና የትግሉ ተቆርቋሪ መስሎ ደግሞ ትግሉን የመጉዳት ነገሮች በዲያስፖራ ውስጥ በግልጽ ያየንባቸው ሂደቶች አሉና ከዚህ ሁኔታ ውስጥ ዲያስፖራው ራሱን ገምግሞ በተለይ አማራ ነኝ የሚለው ኃይል ጎንደር፣ ጎጃም፣ ሸዋ፣ ወሎ እያለ ዲያስፖራ ውስጥ በመንደር ከመከፋፈል አንድ ሆኖ ይሄን ትግል የህልውና ትግል ነው፣ አማራ ከዚህ በኋላ ካላሸነፈ እንደ ህዝብ እንኳን አይኖርም ይባላል። ሁሉም ላፉ ያህል ያን ይላል። ግን በተግባሩ ደግሞ ያንን የሚጎዳ ተግባሮች በግልጽ ይታያሉና በተለይ ከዚህ አጣብቂኝ ውስጥ ዲያስፖራው እንዴት ነው ራሱን ማውጣት የሚችለው? አርፎ በአቅሙ በልኩ እንዴት ነው ለትግሉ አስተዋጽኦ ማድረግ የሚችለው?
ትክክል ነው። ጥሩ ጥያቄ ነው። የውስጥም የውጭም ቅድም እንዳልኩ ሀገራችን የሁላችን ነች፣ ህዝባችን የሁሉ ነው። በትክክል ቢሰራ በውጭ ሀገር ያሉ ኃይሎች ዝም ብለው ከንቱ አይደሉም፣ ይጠቅሙ ነበር። እንደሌላው ሀገር እነ ኢራን የተለያዩ ሀገሮችን አይተናል። በውጭ የተደራጀ ኃይላቸው ብዙ ይጠቅማቸው ነበረ። አሁንም ቀደም ሲል እንዳነሳኸው ነው አቶ ሀብታሙ፣ በውጭ ሀገር ያሉት እኔ እንደውም እንደ ወደኋላ መለስ ልበልና እነማን ናቸው በውጭ ሀገር ያሉት? በአማራው ዙሪያ አማራውም በድርጅት መልክም አደራጀን እያሉ 20 30 ድርጅት አለን ይላሉ። እነማን ናቸው? ምንድነው አስተሳሰባቸው? ከዚህ ከተበረዘ አስተሳሰብ የጠሩ ናቸው? ስለ አማራው ምንነትና ማንነት፣ ስለ ኢትዮጵያ ምንነትና ማንነት ጠንቅቀው የሚያውቁና ለዛ የተሰማሩ ናቸው ወይስ ምንድን ናቸው? ቅድም ያልከው የሰላይና የሰርጎ ገብ አገር ውጭም ያሉ ናቸው። ባለንበት የምንለውን ይላሉ፣ ውስጣቸው ግን ሌላ ነው። ሌላ እውነተኛ ተቃዋሚ እንዳይነሳ፣ እውነተኛ የአማራ ድርጅቶች ተቋቁመው አገር ውስጥ ካለው ጋራ ተባብረው ትግሉን ለማፋጠንና ለድል ለማብቃት እንዳያደርሱ የሚያደርጉ ብዙ ሰዎች አሉ። ብዙ ሰዎች ግን እኛ የምንናገረውን አሁን ቅድም እንዳልከው አማራው የህልውናው ነው፣ አማራው በቃ የራሱን እንጂ አማራ ከኢትዮጵያ ጋር ሁሉን ነገር የሚሉ አሉ። እነዚህ እውነተኛ ተቃዋሚ እንዳይነሳ place holders የሚባሉ ቦታ ያዢዎች ናቸው። ተቃዋሚውን መስለው ሌላ እውነተኛ ኃይል እንዳይፈጠር። ለዚህ ነው እነማን ናቸው ያሉ መፈተሽ በተግባራቸው ነው የምታውቀው። ምንድን ነው የሚደረገው ውጭ ያለው እና ምንድን ነው የሚያደርጉት? ምን ሚስጥር አለ? እነዚህ ድርጅቶች አባላት አሏቸው። ድርጅት ቅድም ስል በስነ ስርዓት ተደራጅቶ አባል ኖሮ ሚስጥራዊ ነገሮች ለአባላት በመዋቅሩ ይተላለፋሉ እንጂ ዝም ብለህ አንድ እሑድ ኑና የኔ የከሌ ድርጅት የአማራ ምንትስ ምናምን ነኝ ብለህ በመቶዎች የሚቆጠር ሰው ታመጣለህ፣ ንግግር ታደርጋለህ፣ ገንዘብ ትሰበስባለህ። እነዛ ሰዎች ነገ የሉም፣ ይበተናሉ። እና ይሄ ድርጅት አይደለም፣ አስመሳይ ነው። ስለዚህ I'm sorry ያሉ ደህና ሰዎች ሊኖሩ ይችላሉ፣ ሁልጊዜም ያለ ነገር ነው። ግን ይሄን በደፈናው ብለው ቅር አይበላችሁ። ስለዚህ የማውቃቸው ግን የኔ ቢጤ ሰዎች ደግሞ አሉ። ይሄ የተቃዋሚውን ቦታ ተቃዋሚ መስሎ የያዘው ህዝብ የያዘው ኃይል የኛ ቢጤዎችን ወደፊት እንዳይመጡም ሆነ ቅድም ልክ ሀገር ውስጥ እንደሚደረግባቸው ትግል እንቅፋት በሀሳባችን ላይ ፕሮፓጋንዳ በመስራት ምን በማለት ገፎ ጠጠር ያለውን ውይይት እያካሄደ ድርጅትን እያጠናከረ እንዳይሰራ፣ አይ አሁን ድርጅት አለ የሚያስፈልገው ህልውናው ነው ይልሃል አንዱ ተነስቶ። ያ ህልውና ነው። ቤት እንኳን ለዕለት ምግባችን ይሄን ከዚህ ይሄን ከዚህ ያደርጋለሁ ብለን አደራጅተን ነው የምንሰራው። ያልተደራጀ ነገር የትም አይደርስም። ስለዚህ 20 ድርጅቶች አንድ እናርጋቸው፣ ሁለት እናርጋቸው፣ እንደገና እነሱ ነገ ቀደም ሲል አንተም ጋር መጨረሻ ላይ ያደረግኩት ይሁን የመጨረሻ አካባቢ ካደረግ ፋኖ ከመጣ ጀምሮ ማስጠንቀቂያ ሰጥቻለሁኝ። አቅም ቢኖረኝ ማስጠንቀቂያ ሳይሆን ምንድን ነው የሚባለው to warn አለ አይደለም፣ እንዲያውቁ ፋኖ mercenary አይደለም። ፋኖ የማንም ቅጥረኛ ወታደር አይደለም። ለነጻነቱ ለሀገሩ የሚያደርገው ነው። እኛ ደግሞ ከዚህ ገንዘብ ብናዋጣ ሀሳብ ብናዋጣ ለማንም ብለን mercenary አይደለንም። ቅጥረኛ ሀሳብ ሰጪዎች እኮ አሉ። ዛሬ በዚህ ህገ መንግስት አውጡ፣ ተነገ ወዲያ በዚህ እንትን ማኒፌስቶ አውጡ፣ በዚህ ደልሉት፣ ይሄ የመግለጫ የ document ማዕት አለ። እንደዚህ አይነት ቅጥረኛ ምሁራን አይደለንም እኛ። ስለዚህ በሚያስፈልገው ቦታ ተደራጅቶ ራሱን አጠንክሮ እንዳይሄድ ዝም ብሎ በቃ የከሌ ደጋፊ አሁን ስብሰባ አድርጓል፣ የሸዋ እንትን ጥሪ አድርጓል፣ የወሎ እንትን ጥሪ አድርጓል እያለ mercenary አደረገን፣ ቅጥረኛ አደረገን። ለስልጣንም ለዝናም ለግልም ጥቅም ለገንዘብም ቢሆን ለነጻነቱ የማይታገል ተከፍሎት ወይም ተደጉሞ የሚያደርግ ሁሉ ተቀጣሪ ነው። ስለዚህ ይህን ብዬ ነበረ፣ እባካችሁ ተጠንቀቁ። እንዲሁ ውይይቱ ራሱ ይቀፋሃል አቶ ሀብታሙ። እኛ ለእንትና ይሄን ያህል ስተን ነበር፣ ለከሌ እንዲህ አይነት እከሌ እንዲደረሰን እንዴት ህዝባችን ቢያንስ ነው ፈጠረ? እንዴት ብናሳንሰው ነው? እናቶቻችን አባቶቻችን ሲነግሩን እኮ የገበሬው ምኑም ስንቅ ይዛ በእንስራ በአቅማዳ ገበያ የምትሄድ መስላ ለፋኖች በጣሊያን ጊዜ ስንቅ ታቀብላለች። አቀበልኩት ብላ አትናገርም። ጉራ አይደለም፣ mercenary ቅጥረኛዋ አይደለም። እኩል ለነጻነት ታጋይ መሆን አለ። መሬት መገደብ የለበትም። የ geographical እንትናችን አይገድበንም። አገር ውስጥም ባንዳ አለ፣ አገር ውስጥም ከሃዲ አለ፣ አገር ውስጥም ሆዳደር አለ። እዚህም እንዲሁ ናቸው። እዚህ እንደውም በጣም በጣም በተመቸ መንገድ ግፋ ቢል በቃ እኛ እንግዲህ የምናደርገው ዲፕሎማሲ ነው ይለዋል። ዲፕሎማሲ ምን ማለት ነው? ዲፕሎማሲ አሜሪካንን መለመን diplomatic ስራ አይደለም። ዲፕሎማሲያዊ ስራ የምትሰራው አንተ እንደ ሁለተኛ ኃይል ሆነ ስትገኝ ነው። ለአሜሪካኖችም ሆነ ለሌሎች መሳቂያ ስንሆን አይደለም። 20 ሆናችሁ 20 ሆናችሁ እስቲ እንደ ወደ 10 ሁኑና ኑ እየተባልን እየተነገረን ዛሬም መጡ እየተባልን እየተሾፈብን አይደለም። በውስጥ በሚስጥር ስንሰራና ጠንካራ አስተሳሰብ ያለን ኃይል እንደሆንን ስናውቅ ሲያውቁ እኛም ስንሆን እነሱም ሲያውቁ ወደኛ ይመጣሉ። ከዓለም ጋር አብሮ መስራት ያለ ነው። ከዓለም ሕዝብ ጋር መተባበር ከመንግስታትም ሆነ ከህዝቡ ጋር መተባበር ያለ ነው። የኛ ግን መተባበር አይደለም። እንትኑን ማስተንፈሻ ነው። ትግሉን ማስተንፈሻ ነው። ሰላማዊ ሰልፍ ይባላል። ሄደ 30 40 ዓመት ነው የተሰለፈው። አንድ ያገኘው ነገር የለም። ለምን ይሄንን መለስ ብሎ መፈተሽ አለበት። ስንት ህዝባዊ ስብሰባ ነው የሚጠራው ውጭ ሀገር? አንድም የሆነ ነገር የለም። በየቦታው እኔ በቅርብ ላለፉት 2 ዓመት የሚደረጉት ስብሰባዎች ላይ እንድቀርብ እጠየቃለሁኝ። አልቀርብም ነው ያልኩት ማንኛቸውም ላይ። እዛ ላይ እከሌ አለበት እከሊት አለችበት ለዛ ማድመቂያ እንድትሆን እንጂ ለእውነት በሀሳብህን ወስደው ሀሳቡን ስራ ላይ የሚያስውል እውነተኛ የውስጥ እንትን የትግል እንትን አንኳር ያለው core የሆነ ኃይል ለመፍጠር አይደለም። ያን ስንፈጥር ይሄም ይስተካከላል። አሁንም ከወሬ ባሻገር ውጭ ያሉትን ዝም ብሎ እንደምታየው ነው። እነ ከሌ መጡ ሄዱ፣ ከሌ mobilize አደረገ፣ ከሌ ከሌ ወኪል ነበር ምን ይባላል። Mission ኣቸውን accomplish ያደርጋሉ። አንተ ለ6 ወር ወደኋላ ጎትተው፣ አንተ ደግሞ ለአንድ ዓመት ጎትተው እየተባሉ በቀጥታም ይሁን በተዘዋዋሪ በመንፈስም ይሁን በምን የሚገዙ የተገዙ የሀሳብ mercenary ዎች ከአሁን በፊት አንድነት ሬዲዮ ላይ በነ ብርሃኑ ነጋ ጊዜ ብየዋለሁ። ምሁራን አይደሉም እነዚህ። እንደማንም ገንዘብ አዳሪ ለገንዘብ የሚያድሩ ሰዎች mercenary ም ሆነ ሴተኛ አዳሪም ሆነ እንደሚባለው እንደዛ ለገንዘብ የተሸጡ ምሁራን ናቸው። የህዝብ ምሁራን አይደሉም። ለህዝብ አስበው የሚሰሩ አይደሉም። ግን ደንበኛ መሳሪያ ሆነው ይሄ ኢትዮጵያዊ ነኝ የሚለው ኃይል በተለይ አማራው ከነሱ ጋር አሁንም ይንጓለላል። አሁንም እንደዛው ነው። አሁንም ይዋልላል። ስብሰባ ሲጠራ ይሄዳል። ሰልፍ ሲጠራ ነው ራሱ ሰብሰብ ብሎ በየቦታው የኛ ቢጤ እምላቸው ሰዎች ካሉ በየቦታው መምከር፣ በሚስጥር መስራት። ያኔ እነዚህን ደግሞ ለ consumption የሚቀርቡትን ሚዲያዎች ዝም ብሎ ሃይ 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 በማለት ለዕለት እንትን satisfaction ጊዜያዊ ደስታን ሰጥቶን ነገ ግን ምንም የምናገኘው ነገር የለም። በዛ ላይ ደግሞ ማቆም እና ባለፈው ጀምሮ ለረዥም ጊዜ ብለዋል ቅድም እድሜ ልኬን በዚህ መንግስት ላይ እንኳ ማዕቀብ ያላደረገ ምሁር ነው። ከአንተ ጋር አልበላም አልጠጣም፣ ከአንተ ጋር አልገበያይም፣ ከአንተ ጋር ይሄን አልሰራም ብሎ እንኳ አድማ ያላደረገ ነው። አይ እሱን ካልማ ምናምን የሚልህ ነው። ኢኮኖሚ ይወድቃል ይልሃል። There is no economy። ኢትዮጵያ ውስጥ ኢኮኖሚ የለም። ኢኮኖሚ በአብይ እጅ ነው። ሁሉንም ለስለላ ሁሉንም ለጥቅም ነው የሚያውለው እና በውጭም ያለው በውስጥ ያሉት በእርግጥ እምነቴ ከፋኖ ውስጥ ከዚህ ተሻሽቶ ምን ብሎም ውጣ ውረዱን ታግለው ትግሉ ራሱ ፈተናው ራሱ አጥርቶ ያወጣቸዋል። እንዳይራዘምባቸውና ከሚገባው በላይ እንዳይጎዱ ስለማስብ ስለምሳሳ ነው እንጂ ትግሉ ራሱ በመሀላቸው ያለውንም ሆነ ሁሉንም አጥርቶ ያወጣል። ግን ከወዲሁ በሕክምና እንደምንለው ነው፣ ከመታከም መከላከል prevention የተሻለ ነው than treatment። እንደዛ ከፈረሰች እንደገና ከምንሰራት ኢትዮጵያ እንዳትፈርስ፣ በቁሙ እንዲሞት ከሚደረገው አማራ እንዳይሆን፣ በቁጥር እንኳ ቢተርፍ ራሱን ሆኖ እንዲገኝ፣ አማራውን ለማጥፋት ይመኛሉ ሲባል የአማራ መንፈስን፣ ስነ ልቦናን፣ ሞራልን፣ ጀግንነቱን፣ ባህሉን፣ ቋንቋውን፣ ስልጣኔውን ይህም በሙሉ ነው የሚገሉ። ስለዚህ ያ እንዳይሆን እንዳይረዝም በሚል ነው እንጂ አገር ውስጥ ያሉት ልጆች በእርግጥ ያለምንም ጥርጥር ይወጣሉ። ግን ድም ባልኩት መስመር ድርጅት አደረጃጀት ሳይሆን አደረጃጀት is a process። ምክንያቱም ሁልጊዜ መደረጃጀት ማለት process ነው። ድርጅት ራሱ ቋንቋችን በጣም ከመመታቱ የተነሳ ቋንቋችን ወደ ፍጻሜ ወደ አስፈጻሚነት አያደርስህም። በተለያየ Zoom እንትኖቹ meeting ምን እንደዚህ ሲገቡ ሲደረግ እገባለሁ፣ አዳምጣለሁ። Document ሲወጣ ተጽፏል፣ ተጽፏል፣ ተጽፏል። ይሄ መሆን አለበት፣ ህገ መንግስቱ መቀየር አለበት። አስፈጻሚው ማን ነው? ይህን ሁሉ የሚያደርጉ ምሁራን ናቸው። ለማስፈጸም ግን ያለውን የውስጣዊ ጉልበት will to power የሚባለውን ያን እምርታ የሚሰጠውን ኃይል ግን የለም። እሱን ነው አሁን እኛ መግፋት ያለብን። እምርታውን leap እንዲያደርግ ነው። በጣም ብዙ ሺህ ተጽፏል፣ ብዙ ተተንትኗል፣ አውቀናል ጠላትን። አሁን የሚያስፈልገው ጠላትን አስወግዶ ህዝባዊ ኃይል፣ ህዝባዊ ስልጣን፣ ህዝባዊ መንግስት፣ ያ ኢትዮጵያዊ መንግስት የአማራው በባህሉም በታሪኩም በነበረበት ቦታ የራሱን መብትና የሌሎችን አስጠብቆ እንደኖረው ስልጣን ሲኖረው ብቻ ነው። እዚህ ያሉት ለዛ የሚያበቃ አንድ ድርጅት የላቸውም። እዛስ በጦርነትና በወከባ ናቸው። አስበው፣ በስለላውም በሞትም በረሃብም በመከራ ውስጥ ናቸው አንድ ለመሆን። እዚህ በአደባባይ አንድ ቤት ውስጥ ተቀምጠው አንተ ያንተ የራስህ የሀብታሙ የአማራ ድርጅት፣ አበባ የአበባ እንዲህ ነው የምናደራጀው። እና ይሄን ግን ዞር በሉ ማለት መቻል ማለት አለብን፣ መባል አለበት። ለእንደዚህ አይነቱ ፍርጥም ያለ ውይይት ሀሳባቸው ከንቱ እንደሆነ እነማን ናቸው ስለመሆኑ ይሄንን የአማራው ትግል ብለው ትላንትና ከወያኔም ጋር ሲሰሩ ከምንም ጋር ሲሰሩ የነበሩ ሰዎች ገንዘቡን ውጭም ያለው ህዝብ እንዳ አገር ውስጥ እንዳለው ለአማራው ከሆነ ብሎ ገንዘቡን አምጥቶ ያፈሳል። ያንን እነሱ ያን ገንዘብ ወስደው ለመለያያ፣ ለመከፋፈያ እና ለትግሉን ለማስተጓጎያ እንዲጠቀሙበት እናደርጋለን። ያን ማስቆም አለብን። ያ መቆም አለብን። እና የውጩ በተለይ በጣም በጣም ምልህ የሚያጸይፍ ነው። እንደው በእውነት ነው ምልህ፣ እኔ ብዙዎቻችን ለምን መጠፋሽ ምኑን ምኑን ልናገር ምለው ደረጃ ደርሼ ነበር። አሁን አንተ ስትለኝ ይሻልኩ እንጂ ምን ምን ይባላል? ተናገርን እኮ ሁሉንም። ግን የተያዘው መድረኩ በእነዚሁ አይነት በሰላዮቹ ነው። መጥተው አሜሪካ ይመጣሉ። ትላንት ይሄ እኮ በሙሉ ከሃዲ የነበረ ሸሽቶ የመጣን ነው። ሸሽተው ያልመጡ ሀገራቸው ውስጥ ጫካ ውስጥ የሚታገሉ ኢትዮጵያውያን አሉ። በእነሱ ውስጥ ስህተት ሊኖር ይችላል፣ ይኖራልም። እኔ ጥርጥር የለኝም እንዳለ። ለዚህ ሁሉ በደፈናው በሽፍኑ ግን እኔ የምለው ለእኛ አትንገሩን፣ በሚስጥር ይሰራ። የምናውቀው የአንድን መሪ ትክክለኛነት የምናውቀው ከዚህ መቆጠብ ሲችል ነው፣ ራሱን ማዕቀብ ሲያደርግ ነው በዛ ላይ። ስለዚህ ከዚህ እኮ እየተሄደ ነው። በኢህአፓ ጊዜ በለው TPLF ኦችም ለውይይት ከዚህ በረሃ ሄደው አብረው ቁጭ ብለው ይወያያሉ። በ mass media አይደለም። ስንቱን ነው ጉዳት ላይ ያደረስነው። ፋኖዎች ዛሬ በየት በኩል ዋላችሁ፣ ዛሬ በየት የእንትን ምንድን ነው የዩቲዩብ ቁጥር እንዲበዛላቸው ይሄ ነበር የዛሬ ዓመት የምናየው። አስፈላጊ አልነበረም። አስፈላጊ እንዳልነበረ የምናውቀውን ሰዎች እንደዛ አይነት ድምፅ እንኳ እንዳናካፍል ነው ያደረጉት እንዳንል። ስለዚህ እግዚአብሔር ይስጥህ፣ ለዛሬውም ውይይት በጣም አመሰግናለሁ። ያለ አግባብ ትግሉ እንዳይረዝም የልጆቻችንን ጀግንነት ህያው እንድናደርገው በጦር ግንባር ብቻ ሳይሆን ጦርነቱን የማሸነፍ ችሎታም አለ፣ ኃላፊነትም አለብን። ወደ ጎን ማድረግ ብቻ ነው ዋናው ባይ ነኝ። አሁንም አስረዘምኩት። የተጠራ ነው አቶ ሀብታሙ።
ከልብ አመሰግናለሁ። አልረዘመም፣ ግን ምናልባት ቀጣዮቹ ጥያቄዎች በሚቀጥለው ውይይታችን ብናደርግ ይሻላል። በተለይ የአማራው የትግል እንቅስቃሴን ተከትሎ አማራው እየመጣ ያለው ሌሎችን ለመጨፍለቅ ነው። ከዚህ ቀደም የነበሩ ሀሰተኛ ትርክቶችን መሰረት አድርጎ የተቋቋመው ስርዓት ያንኑ በሌላ መንገድ ለመጠጋገንና ለመመለስ የአማራውም ትግል ቢሆን ደግሞ ትንሽ እንደው የተቀባባ ብአዴን እንዲፈጠር ፍላጎት ያላቸው ኃይሎች አሉ። በብአዴን ተርታ የፋኖንም ትግል ለማሰለፍና የፋኖ መሪዎችንም ሌላ ደግሞ በባንዳ ደረጃ እንዲሰለፉ ለማድረግ ፍላጎት ያለው ኃይል አለ። ስለዚህ ምናልባት እንደው ከሌሎች ጋር እንዴት ይተባበር የሚለውን የሚቀጥለው ውይይታችን እናድርገውና ነገር ግን ሀሰተኛ ትርክቱን መሰረት አድርጎ ደግሞ የለም አማራ መጥቶ የድሮ ፊውዳል ስርዓት ለመመስረት ነው፣ ሁሉንም ለመቆጣጠር ነው የሚል ትርክቶች ደግሞ በሌሎች በኩል በጥርጣሬ ትግሉ እንዲታይ የሚደረጉ እንቅስቃሴዎች አሉ። በእርግጥ በተግባር አብይና ጓደኞቹ ባለፉት 6 ዓመታት ቀደም ሲል ህወሓት ምን ሲያደርግ እንደነበር የሚያውቀው ህዝብ፣ ነገር ግን ያ ቃል ብቻ ብሎ ደግሞ መጠበቅ አይቻልምና እንደ ውይይታችን ማጠቃለያ የሚቀጥለው እንዳልኩሽ ከነማን ጋር አማራ ይተባበር የሚለውን እንደ አንድ ብቸኛ ውይይት እናነሳዋለን። ነገር ግን አማራ የሚመጣው ደግሞ ሊጨፈልቅ ነው፣ ባህላችሁን ሊያጠፋ ነው፣ ቋንቋችሁን ሊያጠፋ ነው የሚለው ቅስቀሳ ከጓዳ አልፎ ወደ አደባባይ እየወጣ ነው እና አብይ አህመድ አማራ ላይ ጦርነት ማዝመት ብቻ ሳይሆን በሌላው አካባቢ ደግሞ ያሰማሩት የፖለቲካ ኃይል ይሄ ነው ስራው እና በር ተዘግቶ ውይይት የሚደረግባቸው ዋናው የገዢው ፓርቲ ስራዎች በየአካባቢው አማራ ሊመጣ ነው፣ ሊጨፈልቃችሁ ነው፣ ልጆቻችሁን ላኩ፣ ተዋጉ እየተባለ ሁሉ እየተቀሰቀሰ ስለሆነ በሌላው አካባቢ ያለው ህዝብ የአማራው የህልውና ትግል በአግባቡ እየተረዳ ነው ወይ? ምንድን ነው ሊረዳስ የሚገባው?
እንዳልከው እንደው ብዙ ነገር ስላለ በሚቀጥለው ውይይት ልናነሳው እንችላለን። የአማራው ህዝብ የሌሎችንም ቋንቋ አስጠብቆ የኖረ ህዝብ ነው። ስልጡን ህዝብ የሚባለው ዝም ብሎ አይደለም። ግን ዋና ፍሬ ነገር ያነሳኸውና ሰፊ ውይይትም ልናደርግበት የሚገባ።
መወናበድ እንዳይኖር፣ እንደዚህ አወናባጅ የሆኑትን አደናጋሪ የሆኑትን ሀሳቦች እንድናጠራበት ከሆነ ለሁሉም ስለሚጠቅም፣ ከሀሰት ትርክቱም ጀምሮ በተለይ አሁን እጁን እንዲሰጥ ለማድረግ የሚፈልጉ ኃይሎች ስላሉ እሱ በጣም አስፈላጊ ነው። ከማጋ ይወያይ፣ ከማጋ ይተባበር የሚለው በጣም በጣም አስፈላጊ ውይይት ነውና እኔም አልይዝህም ለዛሬው፣ በሱ ላይ ብንሄድበት በጣም አስፈላጊ ነው። በጣም ልክ እንዳለፈው አብይ የኢህአዴግን መሰረት አድርጌ እቀጥላለሁ እያለም እየነገረንም ለሱ ቀኝ እጅ ሆኖ የኖረ አማራ ነበረ። አሁንም እንደዚህ አይነት ስህተት እንዳይደገም ቅድም እንዳልኩት በጊዜው አንዳንዶቹን ነገር ማስተካከል ስላለብን really እኔ በሰፊው ብንሄድበት ደስ ይለኛል ለወደፊቱ። ለአሁኑ ግን ያው ጠንክሮ መታገል ነው፣ ሌላ ምን ይባላል? እና አሉ በውስጥም በውጭም ኃይሎች አሉና እነሱን መንጥረን የምናሳይበት ግልጽ ውይይት ብናደርግ ይጠቅመናል። አሁን ቅድም እንዳልከው ወደፊት የምናየው ነው። ሲጎዳህ የነበረ ኃይል አያድንህም፣ አያድንህም። ለዛም ፍላጎት መኖሩ ራሱ ከፍተኛ የአእምሮ ደካማነት ነው። ሲደበድበኝ ሲያጠቃኝ የነበረው ኃይል አይ ዛሬ ግደል ለምን እረዳሃለሁ፣ እኔ ነፃ እወጣለሁ ብሎ ለመቀበል ይሄ ሀሳብ entertained መሆኑ ራሱ በጣም በጣም አሳሳቢ ነው። እና እኔ አቶ ሀብታሙ በዚሁ እንዳልከው በተከታታይ ቢደረግበት እና ከስሩ ብንመለከት ጥሩ ነው። ከማን ጋር ይደራደር፣ ከማን ጋር ይወያይ፣ አማራ እንዲህ ሊያደርግህ ነው። አማራ ነው ጠብቆ ያቆየው የሌሎችንም ቋንቋ እንጂ የኦሮሞ አፍሪካ በጥቁር ህዝብ ጥቁር ስለሆኑ አፍራለሁኝ። በጥቁር ህዝብነታቸው ቋንቋቸውን ትተው የላቲን ፊደል የሚጠቀም የ mental ባሪያ ነው ለኛ ይሄንን የሚነግረን። የአእምሮ ባሪያ የሆነው ህዝብ በሚሰጠን ፕሮፓጋንዳ ቋንቋህን ሊያጠፉብህ ነው። ቋንቋ እንዲኖር ያደረገለት የአማራ ህዝብ 60 ቤተሰቦች ብቻ የሚኖሩባት ጎሳ እንደ ጎሳዎች 500 200,000 ያለበትን ጠብቆ ያኖረ ህዝብ ቋንቋ የሰጠው ስነ ጽሁፍ የሰጠው ለኦሮሞ ህዝብ የኢትዮጵያ ህዝብ የአማራው ህዝብ ነው። የግዕዝን ፊደል የሰጠ ግን የባርነቱ የአእምሮ ባርነቱ መጠኑ ከማለፉ የተነሳ የተገላቢጦሽ ቋንቋህን ሊያስጠፋብህ ነው ይላል። የቱን ቋንቋውን ነው የሚያስጠፋብህ? እና ይሄ በደንብ ይሄ እነዚህ ቅድም ያልኩህ የተሰናከሉ miseducated የሆኑ ያላዋቂ አዋቂዎች እነሱ የሚፈጥሩትን ፕሮፓጋንዳ ከወዲሁ መምታት አለብን። አማራው ለዚህ የሚታለል አይደለም። ሊገዛህ ነው። ፊውዳሊዝም ወይ ፊውዳሊዝም በየት ተገኝቶ የሚባልበት ዘመን ሊመጣ ነው። ምን እየሆንክ ነው? እየታረድክ እኮ ነው። እያረደህ እየገደለህ ስለ ዲሞክራሲ ስለ አስተዳደር። ለዚህ ነው ፋኖ መንግስት መመስረት አለበት። የኢትዮጵያ መንግስት የአማራው ህዝብ ደህንነት የሚከበረው የራሱ ስልጣን የራሱ መንግስት ሲፈጥር ነው። እንዲህ ሊያደርጉህ ነው፣ እንተያያለን። እነ ታዲዮስ ታንቱን የመሳሰሉ ሰዎች እኮ ብዙ የደቡብ ህዝብ እኮ ብዙ የሚያውቀው፣ ሌሎችም የኦሮሞ ሰዎች ይኖራሉ ብዙ የሚያውቁት ነገር ሰው አደረገን የሚሉ ሰዎች አሉ። የአማራው ስልጣኔ የአማራው ማንነቱ አብሮነቱ ለዚህ አድርሶናል ብለው የሚመሰክሩ አማራ ያልሆኑ ብዙዎች አሉ። ይኸው ታስረው እሳቸውንም እንኳን ዘወር ብለን አናይም። እና ለወደፊቱ ቢሆን ጥሩ ነው ባይ ነኝ። እኔም አቶ ሀብታሙ በጣም እጅግ አመሰግናለሁ።
ከልብ አመሰግናለሁ ዶክተር አበባ። እንዳልኩት ነው እንግዲህ ሰፊ ብዙ ጉዳዮች አሉ፣ ብዙ ውይይቶች አሉ። እንግዲህ አልፎ አልፎ ያው ከተጣበበ ጊዜሽ እያስቸገርንሽ ውይይቶች ማድረግ አለብን። አማራ ከማጋ ይተባበር ከነማጋ ቢተባበር ነው አሁን የሚፈለገውን ስርዓት ማቆም የሚቻለው የሚለውና በሌላው ደግሞ በተሄደበት መንገድ ደግሞ ሄደን እዛ ውጤት ላይ እንደርሳለን የሚልም ሁኔታዎች አሉ። በግራም በቀኝም ይሄንን ትግል ለመጎተት የሚደረጉ ጥረቶችን በተመለከተም ያሉትን ችግሮች ዛሬ መወያየት ከቻልን ወደፊት ያለውን ሁኔታ እንደዛ እንደምንወያይ ተስፋ አድርጋለሁ። ለሰጠሽን ማብራሪያ ለጊዜሽ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ ዶክተር አበባ።
እግዚአብሔር ይስጥልኝ አቶ ሀብታሙ። መልካም የገና በዓል ይሁንልህ።
አሜን። ከልብ አመሰግናለሁ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።